የሰሩት ተአምር ታዲያ ምንድን ነው ከተባለ እጅግ በጣም ብዙ ተአምራቶችን ሰርተዋል። ለቁጥር የሚያዳግቱ በርካታ ተአምራትን እንደሰሩ የእነሱ eye witness የአይን እማኞችና ዘጋቢዎች አስተላልፈውልናል። ለምሳሌ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ ከሆኑ ምንድን ነው የሰሩት ተአምር ተብሎ ሲጠየቅ እጅግ በጣም ብዙ ተአምራቶችን ሰርተዋል። ከእነሱ መካከል አሁን አንድ ሁለቱን እንሄድበታለን። እስከዚያው ግን አሁን ፋሩቅ የቀራውን record ኡን ካላችሁ ምናምን post አድርጉትና mention አድርጉኝ፣ post አድርጉት record ኡን ኢንሻአላህ። እሺ፣ ነቢ ሙሐመድ ምንድን ነው የሰሩት ተአምር? የሰሩት ተአምር እንዲህ ብሎ ይተርካሉ። ለምሳሌ እዚህኛው ቡኻሪ ላይ 3637 ላይ እንዲህ የሚል ነገር እንግዲህ እናያለን። The Meccan people requested Allah's apostle to show them a miracle. የመካ ሰዎች ይላል። በደንብ ስሙላችሁ፣ ክርስቲያኖችም ሙስሊሞችም። Okay፣ ክርስቲያኖችም ሙስሊሞችም በደንብ ስሙ። ነቢዩ ምንድን ነው የሰራው ተአምር እንግዲህ ብላችሁ ለምትጠይቁ ሰዎች አነስ እንደተረከው በዚያው በነቢዩ ዘመን የነበረው that the Meccan people requested Allah has cast a spell upon us፣ ሙሐመድ በእኛ ላይ ድግምት ሰርቶብን ነው አሉ። ሙሐመድ እኛ ላይ ድግምት ሰርቷል እንጂ እንዲህ ያለ ነገርማ ሊሰራ አይችልም አሉ። ደነገጡ ሰዎቹ። Some of them፣ ከእነሱ መካከል አንዳንዶቹ እንዲህ አሉ፣ if he could cast spell upon us, he cannot cast spell upon all of the people፣ ሁሉም ሰው ላይ ድግምት ሊሰራ አይችልም አሉ። እኛ ላይ ድግምት ሰርቶብን ሊሆን ይችላል፣ ሁሉም ሰው ላይ ድግምት አይሰራምና ሌላ ሰው እንጠይቅ ተባባሉ። ይህንን ደግሞ ኢብኑ ከሲር አልቢዳያ ወኒሃያ በተሰኘ የታሪክ መጽሐፉ ላይ እንዲህ ብሎ ያስቀምጣል። እንግዲህ عن عبد الله بن مسعود قال انشق القمر بمكة حتى صار فرقتين፣ ጨረቃ ሁለት እስክትሆን ድረስ ተከፈለች በመካ ይላል። እንግዲህ ክስተቱ እዛው በመካ ስለሆነ ጠያቂዎቹ ከዛ አንጻር ነው የተነገረው። ተከፈለች ይላል። فقال كفار قريش لأهل مكة፣ የመካ ቁረይሾች፣ okay፣ የመካ ቁረይሾች ለማህበረሰቡ እንዲህ ብሎ ተናገሩ፣ እንዳይደነግጡ ምናምን ሙስሊም እንዳይሆኑባቸው ማለት ነው። هذا سحر سحركم به ابن أبي كبشة، هذا سحر سحركم به ابن أبي كبشة፣ ይሄማ ድግምት ነው አሉ። ይሄማ ድግምት ነው፣ ኢብን አቢ ከበሻ ነው የደገመባችሁ ሙሐመድ ነው። Okay፣ ይቆራረጣል፣ ይቆራረጣል guys፣ እሰማለሁ። I mean, okay፣ net ልቀይር።
አዎ ሳላ አንዳንዴ ይቆራርጣል።
ቆይ በቃ ኔትወርክ ልቀይር አንዴ። እሺ አንዴ ልቀይር። ተስተካክሏል መሰለኝ ሳልቀይረው። Okay፣ ልቀጥል። Anyway, هذا سحر سحركم به ابن أبي كبشة፣ ይሄማ ድግምት ነው፣ ነቢ ሙሐመድ ነው ይሄ ኢብን አቢ ከበሻ ይሉታል። የአሽሙር ንግግር መሆኑ ነውና ድግምት ተሰርቶባችሁ ነው እንዳታምኑት። ባይሆን ግን አሉ انظروا السفار፣ ተጓዦችን ጠይቁ፣ ከሌላ ሀገር የሚመጡ መንገደኞችን ጠይቁ። فإن كانوا رأوا ما رأيتم، فإن كانوا رأوا ما رأيتم፣ እነዚያ መንገደኞች እውነትም እናንተም እንዳያችሁ ከሌላ ቦታ የመጡ ሰዎች ካዩ فقد صدق፣ እውነትም ተናገረ። وإن كانوا لم يروا مثل ما رأيتم፣ እናንተ ያያችሁትን የጨረቃ መከፈል ከሌላ ሀገር የመጡ ሰዎች ካልተመለከቱ ግን فهو سحر سحركم به፣ ይሄማ ድግምት ነው፣ እሱ ነው ያስደገመባችሁ አሉ። فسئل السفار፣ ከሌላ መንገደኞች እንግዲህ okay አንዴ ቆይ። Okay, I hope አሁን ይሰማል መሰለኝ። Okay፣ አሁን ይሰማል። So የመካ ቁረይሾች ምንድን ያሉት? ከሌላ ቦታ የሚመጡ ሰዎችን እንጠይቃቸው አሉ። ከሌላ ቦታ የሚመጡ ሰዎችን እንጠይቃቸው። Okay, فإن كانوا رأوا مثل ما رأيتم፣ እናንተ ያያችሁትን ነገር እነሱ ካዩ فقد صدق፣ እውነት ተናገረ። وإن كانوا لم يروا مثل ما رأيتم፣ እናንተ ያያችሁትን ነገር ግን እነሱ ካላዩ هذا سحر سحركم به፣ ይህማ ድግምት ነው፣ እሱ ነው ያስደገመባችሁ። ስለዚህ فسئل السفار፣ ከተለያዩ አቅጣጫ የመጡ ሰዎች ተጠየቁ። وقدموا من كل وجه፣ ከሁሉም ስፍራ ከሁሉም አቅጣጫ የመጡ ሰዎች ተጠየቁ። Okay፣ ከሁሉም አቅጣጫ የመጡ ሰዎች ተጠየቁ። فقالوا رأينا፣ ሲጠየቁ አዎ እናንተ ያያችሁትን ነገር አይተናል ብለው ተናገሩ። እናንተ ያያችሁትን ነገር እኛም አይተናል ብለው መሰከሩ። አይታችኋል። ስለዚህ ምንድን ነው የምንረዳው? የእሳቸው ተአምር በ eye witness ምስክርነት እንዳለው ከተለያዩ ቦታ ውስጥ ያሉ እንኳን ከተለያዩ አቅጣጫ የመጡ ሰዎች እንኳን ይህንን ተአምር ድንቅ የሆነ ስራን አይተው እንደመሰከሩ በወቅቱ እንረዳለን። ስለዚህ ጨረቃ መክፈል ብሎ ማለት በጣም ትልቅ ተአምር ነው። ባህርንም ከመክፈል የሞተውን ከማስነሳትም ይበልጣል። By the way ጨረቃን ከፍሎ መመለስ። ስለዚህ ይሄ ነቢ መሐመድ ከሰሩ ተአምር መካከል አንዱ ነው። ሌላኛው እንግዲህ በሰይፍ የተቀደደ ቁስልን እፍ ብሎ ብቻ ይፈውስ ነበረ። ነቢ መሐመድ የተቀደደ እንግዲህ የተቆረጠ እግርን ይመልስ ነበረ። የት ነው የምናገኘው?
ሱነን አቢ ዳውድ 3894 ላይ፣ okay፣ 3894 ላይ እንደዚህ ይላል። ሱነን አቢ ዳውድ፣ narrated የዚድ ኢብን ዑበይድ said፣ የዚድ ኢብን ዑበይድ እንዲህ አለ፣ "I saw a sign of injury in the shin of ሰለማ"፣ እኔ የቁስልን ምልክት የሰለማ ጭን ላይ ተመለከትኩኝ። I asked, "What this?" ምንድነው ብዬ ጠየቅኩት። He replied, "I was afflicted, I was afflicted, I was afflicted"፣ እኔ በጦርነቱ ቀን ተጎድቼ ነው። On the day of ኸይበር፣ በኸይበር ቀን ጉዳት ደርሶብኝ ነው አለ። ጦርነት ነው፣ በጦርነት ላይ የተመታ ነው። The people said ሰለማ was been afflicted፣ ሰዎችም ደግሞ ሰለማ ክፉኛ ቆሰለ ይሉ ነበረ። I was then brought፣ mute አርግ ዛካ፣ I was brought to the Prophet Muhammad, to the Prophet፣ ከዛ ሰዎቹ ወደ ነቢዩ ይዘውኝ ሄዱ ይላል። በጦርነት ቀን የተመታ ቁስል ነው። He blew on me three times፣ ሶስት ጊዜ እፍ አሉብኝ። I did not feel any pain till now ይላል። ከዚያ ቀን ጀምሮ እስከ አሁን ድረስ አንዳች ህመም ተሰምቶኝ አያውቅም ይላል። አይታችኋል። የተመታ ነው በጦርነት ቀን፣ ወዲያውኑ ተፈወሱ ይላል። ላችሁ እስልምና ላይ admin ኦች ክርስቲያኖች፣ ለጊዜው ሙስሊሞች ፈትዋ ምናምን ሊጠይቁ ስለሚችሉ እሱ እስኪመጣ ድረስ እነሱን እንታገሳቸውና ክርስቲያኖች እስልምና ላይ ጥያቄ ካላችሁ ሁላችሁም መጠየቅ ትችላላችሁ። ፈትዋ ምናምን ለጊዜው አናስተናግድም። Okay፣ ለጊዜው አናስተናግድም፣ ግን እስልምና ላይ ማንኛውንም ጥያቄ ካላችሁ መጠየቅ ትችላላችሁ። ባረከላሁ ፊኩም። እሺ፣ admin ኦች ክርስቲያኖችን አስገቡ እና እዚህ ውስጥ ያሉ ወንድሞችን ደግሞ እነ ፋሩቅን፣ በዋነኝነት ፋሩቅን follow አድርጉት። እዚህ ውስጥ ያላችሁ ሁላችሁም 1500 ሁላችሁም ፋሩቅን follow አድርጉ። እንዲሁ ደግሞ አብዱንም follow አድርጉ፣ ሙሳብንም ደግሞ follow አድርጉ። ትጠቀማላችሁ። ቅራቶችን ምናምን ከፈለጋችሁ ይቀራላችኋል ኢንሻአላህ። ምናልባት እኔ አስፈላጊ ከሆነ እኔንም follow ማድረግ ትችላላችሁ። Okay፣ ክርስቲያኖችን አስገቡ። Okay፣ admin የለም መሰለኝ፣ so እኔ ራሴ ላስገባቸው። ቆይ እሺ፣ I hope ፈትዋ ጥያቄ እንዳሌላችሁ። እስኪ ክርስቲያንን፣ እሺ፣ ቅድም የነበራችሁ ክርስቲያኖች guest ግቡና ጥያቄያችሁን መጠየቅ ትችላላችሁ። እስልምና ላይ ያላችሁን ጥያቄ ጠይቁን እያልናችሁ ስለሆነ መጠየቅ ትችላላችሁ። እንግዲህ እንዲህ ጠይቁን ብሎ መድረክ የሚከፍተው ብቸኛው እምነት እስልምና ነው። ሌሎቹ እንዲህ ያለ መድረክን አይፈጥሩም ታውቃላችሁ። ቢፈጥሩም እንዲህ ያለ ድባብ የለም። ስድብ ነው ያለው። እንዲህ ላድርግ፣ እንዲህ ላድርግ፣ እንዲህ ላድርግ የሚል በጣም ተራ ጭቅጭቅና ስድድብ ነው ያለው። ሰው እንዲህ ሰላማዊ በሆነ way እምነታችሁ ሳይነካ የምትጠይቁበት ብቸኛው ቦታ ቢኖር እዚህ መድረክ ላይ ነው። ስለዚህ እዚህ ገብታችሁ ተከብራችሁ እናንተ ማክበራችሁ እስልምና ላይ ማንኛውም ጥያቄ መጠየቅ ትችላላችሁ። Okay፣ እንደ ሌላ ቦታ እኛ አንሰዳደብም ታውቃላችሁ። ድባቡንም እያያችሁ ነው። So ገብታችሁ እስልምና ላይ ማወቅ የፈለጋችሁት ማንኛውንም ጥያቄ ከፈትዋ ጥያቄ በስተቀር አሁን መጠየቅ ትችላላችሁ። ጥያቄ ያለው ክርስቲያን ካለ አንድ የጻፍ comment ላይ ሁላችሁም። ሁሱ ካለህ ተመለስ ኢንሻአላህ። አስገባኝ የምትል አንዴ። እሺ ዙዚ። ወአለይኩም ሰላም ረህማ።
ሰላም ነው።
አለን አለን።
ክርስቲያን ነው ጻፍ ያልከው ግን እኔ ሙስሊም ነኝ። ግን አንድ ግራ የገባኝ ነገር ስላለ ነው እኔ ልጠይቅ የፈለኩት፣ ፈትዋ አይደለም።
Okay እሺ።
ምን መሰለህ፣ ለምሳሌ በክርስትና እምነት ላይ ስለ አባታችን አዳምና ስለ እናታችን ሐዋ፣ አሁን በዛ ላይ በእኛ በእምነታችን በእስልምና ላይ ያው ሰይጣን አሳሳታቸው ነው የሚለው፣ በእነሱ እምነታቸው ላይ ደግሞ በቃ ሐዋ እንትን ብላ ቅጠሉን ቆርሳ በልታ አደምንም አበላችሁ ነው ብለው እንትን የሚሉት ማለት ነው። ከዛ አንጻር ነገር ፈልግ ማለት በእኛ በእምነታችን ላይ፣ በእኛ በእስልምና ላይ ያው ሰይጣን እንዳሳሳታቸው ነው።
ጥያቄሽ ታዲያ ምንድን ነው?
በእነሱ ላይ ደግሞ ሐዋ ናት አደምን ያሳሳተችው የሚለው ነገር እነሱም በሔዋንና በአዳም ላይ ያምናሉ፣ እኛም እናምናለን።
Okay።
ግን ለምን የተለያየ ነገር ይሆናል?
Okay እሺ። መጽሐፍ ቅዱስ ሲናገር፣ okay፣ መጽሐፍ ቅዱስ ዘፍጥረት ላይ ሲናገር እባብ፣ ሰይጣን ራሱ በእባብ መልክ ተመሰለና፣ ቆይ፣ መጽሐፍ ቅዱስ ላይ ሰይጣን በእባብ መልክ ተመስሎ ሴቲቱን እንዳሳስታት ይናገራል። ያሳስታታል። ከዛ በኋላ እሷ መጀመሪያ ትበላና ከዛ በኋላ ለአዳም ትሰጠዋለች። መጀመሪያ የቀመሰችው የበላችው ራሷ ናት። ከዛ ሄዳ ለአዳም ሰጠችው። እንደውም አዳም ራሱ ማስተባበያ ሲያቀርብ ምንድን ያለው?
አንተ የሰጣኝ ሴቲቱ ናት የሰጣችኝ። እንግዲህ እግዚአብሔር ለአዳም ፈጠረለት አይደለም የሚለው ሔዋንን፣ ያቺ ሴት ናት አንተ የፈጠርክልኝ ሴት ናት እኔን ያሳሳተችኝ የሚል ነገር እንደ ማስተባበያ ያቀረበው መጽሐፍ ቅዱሱ። በእስልምናችን ደግሞ ሰይጣን አሳሳት አንዴ እሺ አንዴ okay። በእስልምናችን ደግሞ የምናምነው ምንድን ነው? ሰይጣን አሳሳታቸው ብለን ነው የምናምነው። አሳሳታቸው ስንል ደግሞ ሁለቱም ተሳሳቱ ነው እንጂ ሴቲቱ አሳሳታችው ወይ ደግሞ እንዲህ ያደረገችው የሚል ነገር የለም ለጊዜው። በእስልምናችን ግን ሁለቱም እንደተሳሳቱ ግልጽ ነው። እሷ ናት ተሳስታ አዳም ነው ያሳሳተችው ወይ አዳም ነው ተሳስቶ እሷ ነው ያሳሳተው የሚል ነገር የለም። ፈአዘለሁም ሸይጣን ያለው ሰይጣን አሳሳታቸው በውስጡም ከነበሩ ድሎት አወጣቸው ነው ያለው። አሳሳታቸውና በውስጡ ከነበሩት ድሎት አስወጣቸው ይላል። ለምን ተለያዩ ካልሽኝ ቁርአንና መጽሐፍ ቅዱስ የተለያዩ መጽሐፍቶች ስለሆኑ ነው። እኛ ቀጥታ ከጌታ አምላካችን ዘንድ የመጣ መጽሐፍ ነው ብለን ነው የምናምነው። አምላክ ነው ራሱ የሚተርከው ብለን ነው የምናምነው እንጂ አምላክ ራሱ ያለ ሰዎች ጣልቃ ገብነት ይተርካል እንላለን። ቀጥታ ቃል በቃል የተፈጠረውን ነገር የሚናገረው አምላክ ነው። ወደ መጽሐፍ ቅዱስ ስንመጣ ግን ሰዎች ናቸው የሚተርኩት። እገሌ የሚባል ሰው ነው ዳር ላይ ቆሞ የሚተርከው። እገሌ የሚባል ሰው ነው ዳር ላይ ሆኖ የሚጽፈው። ስለዚህ ከዛ አንጻር perfect ሆኖ ልክ እንደ ቁርአኑ ሊመጣልን አይችልም መጽሐፍ ቅዱስ። ልክ ቁርአን ላይ ሙሉ በሙሉ አምላክ ተናጋሪ ሆኖ እንደሚቀርበው ሁሉ መጽሐፍ ቅዱስ ደግሞ እንደዛ የመጣ መጽሐፍ አይደለም። ሰዎች ጣልቃ የገቡበት መጽሐፍ ነው። ሰዎች የሆነ እየቀነሱ እየጨመሩ ያመጡት መጽሐፍ ስለሆነ ቃል በቃል ከቁርአን ጋር ሊመሳሰል አይችልም። ቃል በቃል ከቁርአን ጋር same ሊሆን አይችልም። ምክንያቱም እየተነካካ ስለመጣ፣ ሰዎች ያሻቸውን ነገር እያስገቡበት እየቀነሱት ስለመጣ ቁርአኑ ከቁርአን ጋር ሊመሳሰል አይችልም። ቁርአኑ perfect ነው። ሰዎች ጣልቃ ሳይገቡበት አምላክ ብቻ የተናገረው ነገር ነው። ስለዚህ ለምን አይመሳሰልም ላልሽው ጥያቄ አጭሩ መልስ ምንድነው? መጽሐፍ ቅዱስ perfect ሆኖ እንደ ቁርአን ስላልመጣ የሚል መልስ ነው። ግልጽ ነው ዙዚ?
እሺ ግልጽ ነው። እሺ ሁለተኛ ጥያቄ ደግሞ ማለት ነው፣ እሺ በእኛ በእስልምናችን ላይ ያኔ አሁን እንደዚህ ስለ ነብይ ታሪክ ምናምን ነገሮችን ማለት የሆነ ታሪክ ሰማሁኝ ማለት ነው። እና የሚለው ልክ እንደ ክርስቲያኖቹ እንትናን አባታችንን አደምንና እናታችንን ሀዋን ያሳሳታቸው ሰይጣን በእባብ ተመስሎ ሄደና እንደ ሕፃን ልጅ አለቀሰ ምናምን እንደዛ ነው የሚለው። እና ግን እዚህ ጋር እኔ ማወቅ የምፈልገው ነገር በምን አይነት መልኩ ነው ሰይጣን ሊያሳስታቸው የቻለው? እንደሚባለው በእባብ ተመስሎ ገብቶ ነው አሊያስ በምን አይነት መልኩ ነው የሚለውን ነገር እዚህ ጋር ደግሞ በግልጽ ማወቅ እፈልጋለሁ። ይገብቷል?
Okay፣ የጠቀስሽው ታሪክ ወይ ደግሞ የሰማሽው ታሪክ The Narration of እስራኤልያት ይባላል። የእስራኤልያት ዘገባ ነው ማለት ከ Jewish Christian source የመጣ ነው። Okay፣ ከአይሁዶ ክርስቲያን የመጣ ነው እንጂ ሀዲስ ላይ አላነበብሽም። እንደዛ የሚል ሀዲስ ላይ የለም። ምናልባት ሲናገር የሰማሽው ሰው
አንብቤ አይደለም፣ አንብቤ አይደለም፣ አዳምጬ ነው እንደዚህ።
አይ ካዳመጥሽም እሱ ያዳመጥሽው ምንድነው ከተባለ የአይሁዶ ክርስቲያኖች source ነው፣ እስራኤልያት ይባላል። እና ከዚያ አንጻር ነው እንጂ እስልምናችን ላይ እባብ ሆነ ምን ሆነ ምን ሆነ ምን ሆነ የሚል ነገር የለም። ስለዚህ ያ የተነበበው እና የሰማሽው ነገር ከአይሁዶ ክርስቲያኖች ከእስራኤልያት የመጣ ቂሳ ነው እንጂ ከሀዲስ ምናምን የመጣ ወይ ደግሞ ከቁርአን የመጣ አይደለም። እንዴት አሳሳታቸው የሚለውን ቁርአን በዚህ በግልጽ በሆነው ያላስቀመጠም። ሰይጣን ወሰወሳቸው ነው ያለው። Okay፣ አይጥ ሆኖ ነው፣ ድመት ሆኖ ነው፣ እባብ ሆኖ ነው የሚል ነገር ቁርአኑ ላይ አልተቀመጠም። ነገር ግን ወሰወሳቸው ነው ያለው። Okay፣ በውስዋስ ነው ሰይጣን የሰው ልጅን ይወሰውሳል። እንደዚህ አድርግ፣ አትስገድ ምናምን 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 የሚል ነገር ይወሰውሰናል አይደለ? ነፍስያችንን እንደዛ ወሰወሳቸው ነው ያለው እንጂ እባብ ወይ በሬ ወይ ጅብ ሆኖ መጣባቸው የሚል ነገር ግልጽ በሆነ ወይ ቁርአንና ሀዲሳችን ላይ የለም።
በጣም አመሰግናለሁኝ። ማለት እኔም ከአሁን በፊት የሰማሁት በእንደዚህ አይነት መልክ ነው። ግን የሆነ ሀዲስ እንደዛ ስሰማ ያኔ ሙስሊም ነው ግን ሲናገር ሀዋና አደም እንደዚህ ሆነው እንደዚህ አድርገው ምናምን ሲል እዚህ ጋር ግራ ገብቶኝ ነው። ሶስተኛ ጥያቄ ደግሞ የመጨረሻ ጥያቄ ስለ ራሴ ልጠይቅ ፈልጌ ነበር።
ፈትዋ ነገር ከሆነ ጠይቂ፣ እምነት ላይ ከሆነ አይ እሺ። ፋፊ ጥያቄ አለሽ? ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ጥያቄ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ባለፈው ሁሱ እንደ የሆነ ጥቅስ አውጥቶ ነበርና እንደዚሁ ጠቅለል አድርጋችሁ ማለት ነው፣ እኔ የሰው ልጆች ጌታ ነኝ ብለው ያሉበትን ምክንያት አስረዱኝ። ያኔ ጌታ ማለት እኔ
Okay እሺ።
ነቢ ሙሐመድ፣ አንዴ ቆይ ፋይሉን ልክፈት። ከምን አንጻር ሁሱ እንደተናገረ እንደውም እዛ ላይ መናገር ፈልጌ ነበር እና ሁሱ ምን እያለ እንደነበር አስረዳችኋለሁ። ሀዲሱን አንዴ ላውጣና okay፣ ከዛ በኋላ እንግዲህ እናያለን። ያለው ረብ በእስልምናችን አንድ አላህ ሱብሓነሁ ወተዓላ ብቻ ነው ረብ የምንለው። ከዛ ውጭ ግን ሰዎች ሰይድ ሊባሉ ይችላሉ። ሰዎች ሰይድ ተብሎ ይጠራሉ። ሰይድ ደግሞ ምን እንደሆነ እስቲ አንዴ እናያለን ኢንሻአላህ። አንዴ ፋይሉ እዚህ ጋር እዚህ ውስጥ ስለሆነ ያለው፣ okay፣ እስካወጣው ድረስ፣ okay፣ እዚህ ጋር ነው ያለው ኢንሻአላህ። ሁሱ ያሳየው ሐዲስ ይሄ ነው። ክርስቲያኖች እንደተረዱት አይደለም በፍጹም። ከምን አንጻር እንደሆነ እንመለከታለን። እዚህ ጋር እንግዲህ ሐዲሱን ሲልሲላ አልአሐዲስ ሰሂሓ ላይ وأنا سيد الناس يوم القيامة ولا فخر ይላሉ። وأنا سيد الناس يوم القيامة፣ እኔ በየውመል ቂያማ የሰው ልጆች ሰይድ ነኝ ይላሉ፣ master ነኝ ይላሉ፣ አለቃ ነኝ ይላሉ። የሚተረጎመው ሰይድ የሚለው ቃል አለቃ ተብሎ ነው የሚተረጎመው። እንዲሁ ደግሞ master ተብሎ ነው የሚተረጎመው። ምናልባት በሀገረኛ ደግሞ ጌታ ተብሎ ሊተረጎም ይችላል። እኔ ረብ ነኝ አላሉም። ይኸውልሽ ፋፊ፣ ክርስቲያኖችን በደንብ ስሙ። ምናልባት ዝም ብላችሁ ሁሱን ሳትረዱት share የምታደርጉ፣ وأنا سيد الناس يوم القيامة ولا فخر ሲሉ እኔ የሰው ልጆች ሁሉ አለቃ ነኝ እያሉ ነው። Okay፣ አለቃቸው ነኝ፣ ፊተኛቸው ነኝ እያሉ ነው እንጂ ረብ ነኝ አላሉም። ጌታ እኛ እንግዲህ ከአንዱ አላህ በስተቀር ጌታ የለም ስንል ከምን አንጻር ነው ካላችሁ ረብ ከሚል አንጻር ነው። ረብ ከተባለ ያለው ረብ አንድ ብቻ ነው። እሱ ማን ነው ከተባለ አላህ ሱብሓነሁ ወተዓላ ብቻ ነው። ሰይድ የሚለው ግን አስተዳዳሪ፣ ቤታችን ወይ እኛን ቀጥሮ የሚያሰራ የሆነ ሰው ሰይድ ሊባል ይችላል። አለቃ ሊባል ይችላል። መሪ ሊባል ይችላል። ሰይድ እንለዋለን እሱን። ረብ ግን ማንንም አንልም። ረብ ማለት ጌታ ማለት ነው። ያለው ጌታ አንድ ጌታ፣ እሱም አላህ ብቻ ነው። ነቢ ሙሐመድ ጌታ ናቸው? በፍጹም አይደሉም። ረብ በሚል sense ማለት ነው። ከዛ ውጭ ግን ሰዎች ሰይድ ተብሎ ሊጠሩ ይችላሉ። ቁርአን ላይ አንድ ነገር ላሳይ።
እና ሳና ማስረጃውም ይቅርታ በመሀል ገባሁ።
አንዴ ቆይ ቆይ አንዴ፣ ቁርአን ላይ ስለ ያህያ እንደዚህ ይላል። ምዕራፍ 19 ላይ፣ ምዕራፍ እሱ የከፈተው ነው የከፈትኩልሽ by the way፣ እና ስለ ያህያ እንደዚህ ብሎ ያስቀምጣል ሱረቱ ማርያም ላይ። እሺ፣ وبرا بوالديه ولم يكن جبارا وحنانا፣ okay፣ ጥንቁቅ ነበረ። يا يحيى خذ الكتاب بقوة። እሺ፣ የቱ ጋር ነበረ? قال أنى يكون لي غلام። እሺ፣ يا زكريا። እሺ፣ አንዴ ቆይ፣ እዚህ አካባቢ ነው። ድንግልም ጌታም ያደርገዋል የሚል አለ። ወደ ላይ ነው መሰለኝ። እሺ፣ وإني خفت الموالي وكانت امرأتي عاقرا يرثني ويرث آل يعقوب يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا قال رب أنى يكون لي غلام። እሺ፣ እሱ አይደለም። قال كذلك። እሺ፣ እሱም አይደለም። እዚህ አካባቢ አለ። ቆይ ደርሼበታለሁ። فخرج። እሺ፣ يا يحيى خذ الكتاب بقوة وحنانا። እሺ፣ እዚህ አካባቢ ነው። እሺ፣ ጌታም ያደርገዋል ድንግልም። አንዴ ቆይ search ላድርግ፣ እንደዛ ነው የሚመጣልኝ። እዚህ ጋር ድንግልም ያደርገዋል ጌታም ያደርገዋል ይላል። የሚናገረው ስለ ያህያ ነው። ቁጥሩን ረሳሁት። ወይ ኢምራን ላይ ነው እንዴ? አንዴ ቆይ እዚህ ጋር search ካረኩ ይመጣልኛል። ይኸውና ሱረቱ ኢምራን ላይ፣ ማርያም ላይ መስሎኛል እኮ وسيدا وحصورا የሚል፣ ለካ ኢምራን ላይ ነው ያለው። እንደዚህ ይላል፣ فنادته الملائكة وهو قائم يصلي في المحراب ይላል። አንድ ጊዜ በዘከሪያ አባቱ በሚሕራብ ውስጥ ቆሞ ይጸልይ ነበር ይላል እና ከዛ በኋላ أن الله يبشرك بيحيى مصدقا بكلمات من الله وسيدا وحصورا ይላል። እርሱም በጸሎት ማድረሻው ክፍል ቆሞ ሲጸልይ መልአክ ጠራችው ይላል። የሚናገረው ስለ ያህያ ነው እና እንግዲህ ጸሎት የሚያደርገው አባቱ ዘከርያስ ነው ወይ ደግሞ ዘከርያ ነው። አላህ በያህያ ከአላህ በሆነ ቃል የሚያረጋግጥ ጌታም ድንግልም ከደጋጎችም ነቢይም ሲሆን ያበስረሃል ይላል መልአክ ወደሱ መጥቶ። ከአላህ በሆነ ቃል የሚያረጋግጥ ካለ በኋላ ጌታም ድንግልም ከደጋጎችም ሲሆን ነቢይ ሲሆን ያደርገዋል ይላል። ያህያ ምንድን ነው? ሶስት ነገራቶች እዚህ ጋር ያስቀምጣል ስለ ያህያ ሲናገር። እንግዲህ ያህያ ፍጡር ነው፣ ነቢይ ነው፣ መልእክተኛ ነው። ግን still ከአላህ በሆነ ቃል የሚያረጋግጥ ነው ይላል። Okay። ሁለተኛ ደግሞ ጌታ ነው ይለዋል። ማንን? ያህያ ነው ጌታ የሚለው። አምላክ እያለው ግን እያለው አይደለም። ጌታ ሲል ሁሌም ፈጣሪ ማለት አይደለም። Okay፣ ጌታ የተባለ ሰው ፈጣሪ ነው ማለት አይደለም። ያህያ ጌታ ተብሏል ቁርአን ላይ። ያው ግን ጌታ ሲል ረብ አይደለም ያለው። እንዴ ረብ አንድ አይደለ እንዴ ምናምን ከተባለ አዎ ረብ አንድ ነው። አረብኛው ላይ ረብ ሳይሆን ያለው ምንድነው? ሰይድ ነው ያለው። የአላህ መልእክተኛም ሐዲስ ላይ አና ረብ ሳይሆን ያሉት አና ሰይድ ነው ያሉት። ሰይድ ማለት ደግሞ የአንቺ አስተዳዳሪ የሚያሰራሽ አካል ካለ አንቺን ቤት ውስጥ እሱ ሰይድ ሊባል ይችላል። እንግዲህ አለቃ ማለት ነው። ቤት ውስጥ አሰሪ የሆነው እንግዲህ የቤቱ ባለቤት ሰይድ ተብሎ ሊጠራ ይችላል። በሀገርኛ ቋንቋ ጌታ ተብሎ ይጠራል። ጌታ ሲባል ግን አምላክ ጌታ እንደሚባለው አይደለም። አምላክ ጌታ ሲባል ረብ በሚል ቃል ነው የሚጠራው እንጂ ሰይድ በሚልም አይደለም የሚጠራው። ስለዚህ የተለያዩ ናቸው እና ሁለቱን ቃላት መለየት አለብን። ሰይድ ማንም ሰይድ ሊባል ይችላል። ነገር ግን ማንም ረብ ሊባል አይችልም ከአንዱ አላህ በስተቀር ማለት ነው። እና ይህን ይመስላል። ግልጽ ነው ፋፊ?
ለእኔ እኮ ግልጽ ሆኖኛል። ግን ብዙዎቹ ሙስሊሞችም የተደናገራቸው ይህን ጥቅስ አይተውት አያውቁም መሰለኝና ሁስን ባለፈው ጥቅሱን አውጥቶት ነበር። ገባ አይቻለሁ። እኔም live ላይ ነበርኩ ማለት ነው። እና እኔ የዓለም ልጆች ጌታ ነኝ፣ በየውመል ቂያማም ከእኔ በቀር እንትን ምንድን ነው የሚባለው የሚያማልድ የለም እንደዚህ ብሎ ጥቅሱን አውጥቶት ነበር። እና በየቤቱ አሁን ጌታ ሁለተኛ ጌታ አለ እንዴ በቃ ሙስሊሞቹም ሁሉ ማለት ነው እያሉ ነው። እና ጠቅለል አድርገህ እስኪ ለእኔ ገብቶኛል። ጌታ ማለት ፈጣሪ ማለት እንዳላደለ ገብቶኛል። ያኔ ስልጣን ነው፣ እንደ ስልጣን ኃላፊነት እንደዛ ነው። እኔ ገብቶኛል። ግን ለሁሉም ሙስሊሞች እንዲገባቸው በስርዓት አስረዳቸው።
ግልጽ ነው ያስረዳሁትና መጽሐፍ ቅዱስ ላይም ሰዎች ወደ ስምንት ሰዎች የሚታወቁት ጌታ ተብሎ ይጠራሉ። ግን ስምንቱ ሰዎች አምላክ ናቸው ማለት አይደለም። ጌታ የሚለው ነገር ሁሌም ፈጣሪ ማለት አይደለም። እኛ ሙስሊሞች ለፈጣሪ የሚውለው ጌትነት ረብ በሚል ቃል እንጂ ሰይድ በሚል ቃል አይደለም እና የሚመጣው ነቢያችን ሙሐመድ የሰው ልጆች ጌታ ነኝ ወይ አለቃ ነኝ ብሎ ሲናገሩ ረብ በሚል sense ሳይሆን ሰይድ በሚል ነው። ሰይድ ደግሞ አለቃ ማለት ነው እና አለቃ በሚል sense ነው እንጂ ጌታ ፈጣሪ በሚል አይደለም እና ማንንም ሊያደናግር የሚችል ነገር አይደለም። Even ክርስቲያኖች እንኳን ይረዳሉ። ይሄ ለክርስቲያኖቹ ራሱ ግልጽ ነው። እንዲሁ ለማጥመም ካልሆነ በስተቀር ኦሪት ዘፍጥረት ምዕራፍ 18 ላይ አብርሃም ጌታ ተብሏል። ግን አብርሃምን ፈጣሪ አላሉትም። ጌታ ማለት እኮ ችግር የለውም ይላሉ። Okay፣ ሌሎች ቦታ ጥቅሶችን ስንመለከት አሁን ዳዊት ጌታ ተብሏል። በጣም ብዙ ቦታ ዳዊት ጌታ ይባላል። ጌታ ዳዊት እያለ እንግዲህ መጽሐፉ ይናገራል። ዳዊት ጌታ ነው ይላል። ዳዊት ጌታ ነው ሲል ዳዊት ፈጣሪ ነው እያለ አይደለም። ኢየሱስ ጌታ ተብሏል። ኢየሱስ ጌታ ተብሏል ሲባል ፈጣሪ ተብሏል እያልን አይደለም። ከታችኋል። ፈጣሪ ነው እያለው አይደለም መጽሐፉ። ዮሴፍም ተብለዋል። በጣም ብዙ ሰዎች ጌታ ይባላሉ፣ ግን ፈጣሪ ናቸው ማለት አይደለም። እና ነቢ ሙሐመድም ከዛ አንጻር ጌታ የሚል ቃል ሲመጣላቸው ሰይድ በሚል ነው እንጂ ረብ በሚል አይደለም። እና እሳቸው እንደ ፈጣሪ ዝም ብላችሁ እንትን ባታረጉ ጥሩ ነው። ለነገሩ ነቢ ሙሐመድ ፈጣሪ ነው ቢሉ አይገርምም። ምክንያቱም ኢየሱስን ፈጣሪ ስላሉትና ያን ያህል አይገርምም ነው። ያው ሰዎችም ብዙ ጊዜ ፈጣሪ የማድረግ አባዜ ያለባቸው እና ሰው ካዩ ወዲያው ትዝ የሚላቸው ፈጣሪ ማድረግ ነው ከክርስቲያኖች ከሆነ የመጣው እና ነገር ግን እንደዛ አይደለም ነው አጭሩ ምላሽ። Okay፣ ሌላ ጥያቄ ያለች ፋፊ ወይ ካሌላች ደግሞ ወደ ሚኪ ወደ ጁኔ እናልፋለን።
ጥያቄ ደግሞ ማለት ነው እንዲሁ ጠቅለል አድርገህ አሁንም እንደ ካፊሮች ቤት ገብተው ያለምንም ማስረጃ እንደዚህ እየገቡ የነብዩንና የአላህን ስም ባያስነሱ እስኪ ጠቅለል አድርገህ ንገራቸው ማለት ነው ለሁሉም እንዲሆን።
ካፊርን በተመለከተ እኛ ሙስሊሞች አንድ ካፊር ስርዓት ባለው መልኩ ስለ እምነት ቢያወራ ምንም ችግር የለብንም። ማንም እዛ ገብቶ ሊወያይ ሊነጋገር ይችላል። ነገር ግን አሁን ሚዲያ ላይ ያሉ ክርስቲያኖችን ብትመለከቱ በጣም የሚሰዳደቡ በጣም ልቅ የሆኑ ባለጌ ናቸው እንዳለ ከአምላክም እናትን ከእናትም የተለያዩ በቃ እናንተን ሊጎዳ የሚችል ማንኛውም እናታችሁም እንኳን ብትሆን የሚሳደቡ ናቸው። እናትን እንዲህ ላድርግልህ የሚል ሰው ነው አብዛኛው ሚዲያ ላይ የተቀመጠው። አብዛኛው ሁሉም እያልኩ አይደለም፣ ምናልባት አንድ ሁለት አልፎ አልፎ ሊኖሩ ይችላሉ። ከዛ ውጭ ግን ሁሉም ተሳዳቢ ስለሆኑ ራሳችሁን ባታሰድቡ፣ እምነታችሁንም ባታሰድቡ፣ ጥሩ ሰው ምናምን ካገኛችሁ ምናልባት እንደዛ አውሩ። ከዛ ውጭ ግን ከማንም ተሳዳቢ ጋር ባትወርዱ የተመረጠ ነው። Okay፣ ባትወርዱ የተመረጠ ነው። ምናልባት ደግሞ ሙስሊሞች ያለ እውቀት የትም ቦታ ጨዋም እንኳን ቢሆኑ፣ አንድ ካፊር ጨዋ እንኳን ቢሆን ባይሳደብ እንኳን የምር ባይሳደብ እንኳን ስለ እምነት ካላወቃችሁ፣ ስለ ሃይማኖታችሁ ማስረዳት የማትችሉ ከሆነ፣ ስለ ክርስትናም ደግሞ ካላወቃችሁ guest መግባት ግዴታ አይደለም።
Guest መግባቱ ምንም ግዴታ ስላልሆነ ባትገቡ የተመረጠ ነው። ከክርስቲያን ጋር እንግዲህ debate ማድረግ ከፈለጋችሁ ደግሞ ጨዋ ክርስቲያኖች ካሉ ፈልጋችሁ፣ ከየትም ፈልጋችሁ፣ ጨዋ እናንተንም የማይሳደብ ሃይማኖቱንም የማይሳደብ ከሆነ፣ እንደዛ አይነት ክርስቲያን ካለ፣ ድንገት ካለ ከእንደዛ አይነት ክርስቲያን ጋር ውይይት ማድረግ መመላለሱ በጣም አሪፍ ነገር ነው። ከዛ ውጭ ግን እናንተ እንዲህ ላርጋት ከሚል ሰው ጋር እኔ ስለ እምነታችሁ ባታወሩ በጣም ደስ ይለኛል። ምክንያቱም ሁለታችሁም ተሳዳቢ ነው የምትሆኑት እና ከዛ አንጻር የምታናግሩትን ሰው ምረጡ እና ያንን ነው የምለው። ጁኔ ጥያቄ አለ?
አዎ ሳላ ጥያቄ አለኝ።
ይቻላል። ቀጥል።
እኔም እንትን የሆነ ሀዲስ እንድታብራራልኝ ነበረ።
እሺ ካወኩት እዚህ ፋይል ውስጥ ካለ አብራራላለሁ። ሀሳቡን ንገረኝ ወይ።
እሺ፣ ሰሂህ አልቡካሪ ቆይ ቆይ፣
ሀሳቡን ብቻ ንገረኝ፣ አትውጣ።
ስለ እንትን ነው፣ ስለ ደጃል መምጣት ላይ ደጃል ነው ሳይሆን አላህ ነው ይመጣል የተባለው ምናምን የሚል እንትን ይነሳል ብዙ ጊዜ።
ጁኔ። ቡኻሪ ስንት?
ቡካሪ 6000
እሺ።
6573 ሀዲስ 161።
አየህ። እሺ okay። ቡኻሪ ስንት ላይ? ቡኻሪ 6000
6000 6573።
573። አንዴ ስድስት አርጋት ይችኛዋን። Okay።
ሀዲስ 161 ላይ።
ይሄ ነው 6573።
አዎ፣ ሀዲስ 161 ይላል።
በጣም ረጅም ነው። የትኛውን ኃይለ ቃል ነው የማነባው? መቼም ይሄ ሁላ ማንበብ በጣም ይከብዳል።
ቁጥር አለ።
ያ ቁጥር አለው ግን በጣም ረጅም ነው። 161 ነው ያልከው?
አዎ።
እሺ የቱ ጋር ነው እንደዛ የሚለው?
161 ነው። አይ።
ይሄው አይታይም።
ሀዲስ 161። አዎ። እስቲ ዝቅ አድርጎ ቆይ አይቼዋለሁ። የዛን ቀን እነግርሃለሁ።
እስቲ የቱ ጋር ነው እንደዛ የሚለው?
ቆይ እስቲ እዚህ አካባቢ።
ሐዲሱ የሚናገረው قالوا يا رسول الله فإنكم ترونه يوم القيامة كذلك يجمع الله الناس فيقول من كان يعبد شيئا فليتبعه فيتبع من كان يعبد الشمس ويتبع من كان يعبد القمر ويتبع من كان يعبد الطواغيت ይላል። የታለ ታዲያ?
ቆይ እስቲ በቪዲዮ እንትኑንም screenshot አድርጌዋለሁ ላሳይ፣ እሱ ላይ ካለ በዚህኛው ስልክ።
ስለ የውመል ቂያማ አይደለም የሚናገረው actually፣ I mean ስለ የውመል ቂያማ ስለ ደጃል ከሞተ በኋላ የሰው ልጆች ድጋሚ ከሞት በሚነሱበት ጊዜ ነው።
አይ እኔም
ያኔ ጌታ አምላካችን ይመጣል። ይሄ ደጃልም ከሞተ ምድርም ከጠፋ ሁሉ ነገር ከሞተ በኋላ ነው እንጂ ተመሳሳይ ጊዜም አይደለም። ጁን የተመለስ فيأتيهم الله في
እየሰማሁህ ነው ሳላ፣ እየሰማሁህ ነው። ቆይ እንትኑን ላሳይ ብዬ ነው ሀዲሱን እንትን አድርጌ ነበር።
ልንገርህ፣ ቆይ ልንገርህ፣ የሚናገረው ምን መሰለህ? የሰው ልጆች ጀነት ወይ ደግሞ ጀሃነም የሚገቡበት ቦታ ነው። Okay፣ የሰው ልጆች ጀነት ወይ ደግሞ ጀሃነም የሚገቡበት ቦታ ነው። ይሄ ማለት እኛ ከሙታን በኩል ከተነሳን በኋላ ነው እንጂ ዓለም ሊጠፋ አካባቢ ሲል አይደለም። ደጃል የሚመጣው መች ነው ከተባለ የሰው ልጅ ድጋሚ ከሙታን በሚነሳበት ጊዜ ሳይሆን ትንሣኤ ሊቃረብ አካባቢ ሲል ነው። ከትላልቅ ምልክቶች መካከል አንዱ የደጃል መምጣት ነው። አይተሃል? በጣም የሚለያዩ ነገራቶች ናቸው። ይሄ የሚናገረው የሰው ልጅ ከሞተ፣ አጠቃላይ ሰው የተባለ ፍጥረት ሁሉ ከሞተ በኋላ ድጋሚ ከሙታን በኩል ሲነሳ ነው። ደጃል የሚመጣው ከዛ አስቀድሞ ነው እና በጣም የሚለያዩ ነገራቶች ናቸው ሁለቱም።
እዚህ ሀዲስ ላይ ስለ ደጃል የሚያወራ እንትን የለም ማለት ነው።
ስለ ደጃል አያወራማ። ስለ ደጃል ሙሉውን ባነበልህ በጣም ደስ ይለኛል። ግን ሀሳቡን መሰለ ሰዎች እንደዚህ አሉ። Okay፣ አብዱረዛቅ ሙዕመር عن ቀታዳ ካለ በኋላ عن ዙሁሪ ካለ በኋላ قال أناس يا رسول الله هل نرى ربنا يوم القيامة፣ እኛ በየውመል ቂያማ ጌታችንን እናየዋለን እንዴ ብሎ ጠየቁ ሰዎቹ። ከዛ የአላህ መልእክተኛ هل تضارون في الشمس ليس دونها سحاب፣ ጨረቃ እንግዲህ ግልጽ ሆና ሳለ ምንም አይነት ዳመና ሳይኖር ጨረቃን ከማየት ትጠራጠራላችሁ እንዴ ብለው ጠየቁ። قالوا لا يا رسول الله፣ አረ ምንም ምንም እንትን ሳንል በግልጽ እናያለን አሉ።
هل تضارون في القمر ليلة البدر ليس دونه سحاب አሉ። በሌለቱል ቀመር፣ በሌለቱል ቀመር በሚባለው ጨረቃ ሙሉ ሆና ሳለ ጨረቃን ከማየት ትጠራጠራላችሁ እንዴ ብለው ጠየቁ። قالوا لا፣ ምንም በግልጽ ነው የምናያት ያለ ምንም ዳመና አሉ። فإنكم ترونه يوم القيامة كذلك፣ ጌታችሁን በየውመል ቂያማ በዚያ ቀን ታዩታላችኋል። የሰው ልጅ ድጋሚ ከሙታን በኩል ሲነሳ ነው እንጂ የውመል ቂያማ ሲቃረብ አይደለም። አይታል በጣም የሚለያዩ ነገራቶች ናቸው። ከዛ አላህ ሱብሓነሁ ወተዓላ فيقول من كان يعبد شيئا فليتبعه፣ በምድራዊ ቆይታው ስታመልኩ የነበራችሁትን ተከተሉ ይባሉ ነበር ይባላሉ። ኢየሱስን የሚያመልከው ተከተለው፣ ጨረቃን ስታመልክ ከነበረ ጨረቃን ተከተል፣ ድንጋይ ስታመልክ ከነበረ ድንጋይን ተከተል። من كان يعبد القمر ويتبعه አለ። من كان يعبد الطواغيت وتبقى هذه الأمة فيها منافقها አለ። አይታል ከዛ በኩል ምንድን ነው ያለው? فيقول من كان يعبد شيئا فليتبعه፣ የምታመልኩትን ነገር ተከተሉ ይባላሉ። فيتبع من كان يعبد الشمس፣ ጨረቃን ሲያመልክ የነበረው ጨረቃን ይከተላል። ويتبع من كان يعبد القمر፣ ጨረቃን ሲያመልክም ይከተላል ያዋጣው ከሆነ። وتبقى هذه الأمة فيها منافقها፣ እቺ ኡማ ከመናፍቋ ጋር ትቀራለች ይላል። فيأتيهم الله في غير الصورة التي يعرفون፣ አላህ በሚያውቁት ሱራ ይመጣባቸዋል። فيقول أنا ربكم፣ እኔ ጌታችሁ ነኝ ይላቸዋል። فيقول نعوذ بالله منك፣ እኛ ከአንተ በአላህ እንጠበቃለን ይሉታል። هذا مكاننا حتى يأتينا ربنا፣ ይሄ ቦታችን ነው ጌታችን እስኪመጣ ድረስ። فإذا أتانا ربنا عرفناه፣ ጌታችን በመጣ ጊዜ እናውቀዋለን። فيأتيهم الله في الصورة التي يعرفون፣ እነርሱ ደግሞ በሚያውቁት መልክ ይመጣባቸዋል። Okay፣ እነርሱ በሚያውቁት መልክ
በቃ ይህችን ቦታ ነው ቦታው ላይ በቃ ይህን ቦታ ነው።
Okay።
እስቲ ወደ ኋላ
አዎ፣ ያው ልድገምልህ።
አይ፣ እዚሁ አካባቢ አሁን ያነበብካትን ብቻ ከዛው።
فيأتيهم الله في الصورة التي يعرفون፣ እነርሱ በሚያውቁት መልክ ይመጣባቸዋል። فيقول أنا ربكم፣ እኔ ጌታችሁ ነኝ ይላቸዋል። فيقولون أنت ربنا፣ ጌታችንን ነህ ይሉታል ይላል። እሺ።
أنت ربنا፣ okay፣ ጌታችን ነህ ይሉታል ነው።
ይሉታል።
Okay፣ እስቲ አንብበልኝ ወደፊት።
فيتبعونه ይላል። ويضرب الجسر جهنم፣ በጀሃነም ላይ ጅስር የሚባለው ምንድነው? ይሄ መተላለፊያ ምንድነው የሚባለው? ይሄ ድልድይ ይዘረጋል ይላል። ከዛ መልእክተኛው መጀመሪያ የሚያልፉት እሳቸው እንደሆኑ ተናገሩ። ምንም ስለ ደጃል አታገኝም እዚህ ሙሉውን ብታነበው።
እስቲ እዛች ጋ okay፣ እነሱ አሁን እዛ ጋ أنت ربنا እምል ቦታ ማለት ነው።
እሺ።
እዛ ጋ አሁን እነሱ ቆይ መለስ አድርገውና ልንገርህ።
እሺ።
የቱ ጋ ነበረ? አዎ፣ أنت ربنا የምለው እነሱ አሁን የሚሉት እዛች ላይ ጋ የሆነች አላህ የምትላለች መሰለኝ። فيقولون أنت
ስለ ደጃል ይናገራል ወይ ብለህ ጠይቃቸው። ስለ ደጃል ይናገራል ወይ ብለህ ጠይቃቸው። በፍጹም አይናገርም። ደጃል የሚመጣው ትንሣኤ ከመቃረብ ሲቃረብ፣ ትንሣኤ ሲቃረብ ወይ ደግሞ ዓለም ሊጠፋ ሲል አስቀደም ብሎ ነው የሚመጣው። Okay፣ ከዛ በኋላ ኢየሱስ ይገድለዋል። ሲጀመር እኮ ይሞታል። Okay፣ ደጃል ይገደላል። ከዛ ኢየሱስም ይሞታል፣ ይቀበራል። አጠቃላይ በኢየሱስ ዙሪያ ያሉ ሰዎች ሁሉም ይሞታሉ። አላህ ሱብሓነሁ ወተዓላ ከሰው እንግዲህ አጠቃላይ የሞተውን ፍጥረት ሁሉ ድጋሚ በሚያስነሳበት ጊዜ ነው የሚናገረው። ደጃል በዚህ ጊዜም የለም። By the way አስቀድሞ ይገደላል። እሱኛው ምንም የማይገናኝ ነገር ነው የሚጠቅሱትና አንደኛ ሐዲሱ ስለ ደጃልም አይናገርም። ደጃል የሚል ቃልም የለም። የእንግሊሹንም ብታነበው የለም፣ ይሄኛውንም ብታነበው የለም። ስለዚህ በተለያዩ ጊዜያት ስለተለያዩ ሁኔታዎች የሚናገር ነው። ይሄ ከሙታን ከተነሳም በኋላ ደጃል የሚመጣው ማንም ከሙታን ሳይነሳ በፊት ነው። ስለዚህ ይለያያሉ ነው። ይሄ ስለ ቀጣዩ ዓለም ነው የሚናገረው። ደጃል የሚመጣው ደግሞ በዚህ ዓለም ነው።
አይ፣ የዛን ቀን እዛ ያላችሁ ሰዎች ተረድታችኋል ብዬ አስባለሁ። እኔም አንብቤዋለሁ በግሌ ግልጽ እንዲሆን ነው። Thank you፣ አመሰግናለሁ። ተመልሶልኛል።
ሁለት ዓለም አለ ነው በቃ ሁለት ዓለም። አንደኛው ቀጣዩ ዓለም ነው። አንደኛው ደግሞ አሁን ያለንበት ዓለም ነው። ደጃል የሚመጣው በዚህኛው ዓለም ነው ብለን እናምናለን። በዚህኛው ዓለም ላይ ደጃል ይመጣል፣ መጨረሻ አካባቢ ኢየሱስ ይገድለዋል ነው። ይሄ የሚናገረው ግን ስለ ቀጣዩ ዓለም ነው የሚናገረው። ስለ ቀጣዩ ዓለም ስለሆነ ምንም የማይገናኝ ነገር እንደሆነ ትነግራቸዋለህ። Okay፣ ይህን ይመስላል። ክርስቲያኖች ያው እንዲህ ማያውቁት ነገር ያጣማሉ። ሐዲስ በትክክል ማንበብ አይችሉም። እኔ በጣም የሚያሳዝነኝ part እሱ ነው እና ዝም ብለው ያልተረዱትን ነገር እንደተረዱ አድርገው ያቀርቡና እንዲህ ያሉ ሰዎች ማሳሳት ይፈልጋሉ። ሰው ደግሞ ያምናቸዋል። እኔ ክርስቲያን by the way አንድ ነገር ልንገራችሁ። ክርስቲያኖችም እዚህ 1000 ሰው ምናምን አለ እና ቢያንስ 300 ሰው ክርስቲያን ነው። አብዛኛውን ጊዜ to be honest የምር ክርስቲያኖች አንድ ነገር ልንገራችሁ። ሀዲስ አንብባችሁ ታውቃላችሁ? የምራችሁ ይሄን ስጠይቃችሁ አትመልሱ፣ comment ላይ ምናምን እንዳጽፉና የምር ታውቃላችሁ ግን ማለት ሀዲስ እንደዚህ ነው ብላችሁ እንዲህ አንብባችሁ ታውቃላችሁ? ይሄን ተውት። ይሄን አንብባችሁ ታውቃላችሁ? አታውቁም። እስልምናን ግን ትጠላላችሁ። ታውቃላችሁ? ይሄንን ልባችሁ እናንተም ታውቃላችሁ፣ እኛም እናውቃለን። እኛንም ትጠሉናላችሁ። ሁሉም ክርስቲያን እያልኩኝ አይደለም፣ by the way አንዳንዶቹ ነውና ወይ ደግሞ ብዙዎቹ ስትጠሉ እስልምናን መጽሐፉን አንብባችሁ ሳይሆን የሆነ ሰውዬ እኛን የሚጠላን እኛን እንድትጠሉ ስለሚያደርጋችሁ ነው። ከላይ በኩል ማጅራታችሁ ላይ ወጥቶ ሁሌም ውሸት የሚነዛችሁ አካል አለ። ቤተክርስቲያንም ይሁን እዚህ ሚዲያ ላይም ይሁን ሁሌም እንደዚህ ይላል ይልህና ልብ ውስጥ ጥላቻን ይከትልሃል። እድሜ ልክን እሱን ቁጭ ብለህ ትይዛለህ እንጂ እንደው የተናገረው ነገር የምር እውነት ነው ወይ ብላችሁ እኮ አትጠይቁም። Okay፣ እንደዛ ብላችሁ አትጠይቁም። አንድም ደግሞ መታችሁም ደግሞ አታነቡም። የሚያሳዝነው part እሱ ነው። Some people said, "Oh Allah's messenger, shall we see our Lord on the day of resurrection?" ምናምን ብላችሁ እኮ አታነቡም። ግን ትጠላላችሁ እስልምናን፣ ትሳደባላችሁ በየ comment መታችሁ። እንደዚህ የሚባል ነገር አለ እና ምን ያህል እውነት ነው ብላችሁ መታችሁ ብትጠይቁን እኛ እያነበብን እናስረዳችኋለን። ያንን ሳታረጉ ግን እንደው ዝም ብላችሁ ጥላቻው፣ እኛ እኮ እንደዛ አናደርግም። የትኛው ሙስሊም እንደዛ ጥላቻ የለውም። By the way ደስ የሚለው part ለእናንተ እኛ ስለነገርነው ብቻ ሄዶ አይደለም እናንተን የሚጠላችሁ። ሲጀመር የሚጠላ ሙስሊምም የለም። ካፊርን በኩፍሩ እኛ ምናልባት ኩፍሩን እንጠላለን። Personally ግን እናንተን የሚጠላ ማንም የለም። አይታችኋል። Personally ልክ እናንተ እንደምታደርጉት የሚጠላ ማንም ሰው የለም። By the way ስለዚህ አንድ ነገር የምነግራችሁ ምንድነው ክርስቲያኖችዬ፣ እስቲ መጽሐፍቶችን ብታነቡስ ማንበብ by the way አይጎዳም። ታውቃላችሁ ይሄን? አላህ ምስክሬ ማንበብ አይጎዳም። የሆነ ሰው ስላላችሁ ብቻ እንደው ዝም ብላችሁ በጥላቻ ከምትነዱ ብታነቡ ምንም የሚቀንስባችሁ ነገር የለም። የሆነ እውቀት ታገኛላችሁ። ማንበብ ሙሉ ሰው ያደርጋል ይባላል። አይታችኋል። ስታነቡ እውቀትን ታገኛላችሁ። አትጎዱም እኮ ግን ዝም ብሎ የተነገራችሁ ነገር ውሸት መሆኑን ብቻ ታረጋግጣላችሁ። ደስ የሚለው part ነው። ስለዚህ ይሄ መጽሐፋችን ነው እና የተነገራችሁን ብቻ ሳይሆን ቀረብ ብላችሁ እንዲህ በማንበብ እውነቱን እንድታውቁ ወይ ደግሞ ካልገባችሁ ደግሞ እኛ ጋር መታችሁ እንድትጠይቁ እኛ በራችንን ለእናንተ ክፍት እናደርጋለን። Anyway ግን ጭፍን ጥላቻ ምንም ወዴትም ደግሞ ሊያዛልቃችሁ አይችልም። በተለይ የዚህ የሀገራችን ኢትዮጵያ ውስጥ ምንም በቃ ሰው ጠልተህ አልጠላ ምንም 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 የምታመጡት ነገር ስላሌለ ጥላቻውን ወደ ጎን አድርገን በመቻቻል ብንጠያየቅ መልካም ይመስለኛል። መጠላላቱ በጣም ቀላል ሊሆን ይችላል፣ ግን ወዴትም አያዛልቀንም አይደለም። እኔ አንተን ብጠላ አንቺ እኔን ብጠይኝ ምንም ቂም ይዞ መቀጠል እንጂ ምንም የሚመጣ ነገር ስላሌለ በየዋህነት ነገራቶችን ቆም ብለን ብናያቸው አሪፍ ይመስለኛል። Anyway ከዛ አንጻር አንብቡ። የሆነ ሰውዬ ብቻ እንዲመራችሁ አታርጉ። አላህ አእምሮ ሰጥቷችኋል። ደስ የሚለው part እና አእምሮ አላችሁ፣ ጤነኛ ናችሁ፣ ቀረብ ብላችሁ ማንበብ ትችላላችሁ፣ መረዳት ትችላላችሁ። ይህ ትልቅ ጸጋ ነው። ስለዚህ አእምሯችሁ ተጠቀሙና በቃ መጽሐፍቶችን አንብቡ፣ የእናንተንም አንብቡ፣ የእኛንም አንብቡ። ከዛ በኋላ በጭፍን መጠላላቱ ይቀራል እና ያነበበ ሰው ያው ብዙም አይጮህም። By the way አለማንበብ ነው ብዙ ጊዜ ሰውን የሚገለው እና ብታነቡት ትቀየራላችሁ፣ ትለወጣላችሁ። Anyway ሚኪ ሰላም ነው። ጥያቄ ያለዎት?
አንዴ ልጨርስ፣ አንድ ነገር ጨምሬ እወጣለሁ። ሳላ።
እሺ።
እንትንም አሁን መጽሐፍ ቅዱስ አንዳንድ ቃል normal የሆኑ ቃላቶች አሉ መጽሐፍ ቅዱስ ላይ አይደል?
Normal ስትል?
ማለት ምንም ትክክል የሆነ አሁን መጽሐፍ ቅዱስ በአብዛኛው ቦታ ላይ ወደ እስልምና እንደሚያመራ ነው ብዙ እውቀት ያለን ማለት ነው ስናየው። እና ከዛ አንጻር አሁን እንትን መጽሐፍ ቅዱስ ላይ አሁን እነሱ ጌታ ራሱ በመንፈስ ነው ወደ ምድር የመጣው ብሎ የሚያብራሩበት መንገድ አለ። እና የሆነ ቦታ ላይ አሁን አንድያ ልጁን ላከ የሚል part አለ። ሌላ ቦታ ደግሞ ከልጅ ልጅ ተውልጄ አድናለሁ ብሎ ቃል ስለገባ ነው ምናምን ብሎ ነገሮችን እንትን የሚሉበት ቦታ አለ። እንደዛ ነገር የምልም ደግሞ አለ፣ መጽሐፍ ላይም አለ፣ መጽሐፍ ቅዱስ ላይ።
እሺ።
እና እዛ ቦታ ላይ አሁን በእነሱ ክርስቲያኖች እንትን ራሱ ለምሳሌ አሁን እነሱ ነገር ልጅና መጥቼ አድናለሁ ስልና ከልጅ ልጅ ተውልጄ አድናለሁና አንድያ ልጁን ላከ የምለውን ቃል እስቲ የሁለቱን ልዩነት እንትን ብትለን።
አንደኛው ተረት ነው፣ የለም ተረት መስላችሁ መጽሐፍ ቅዱስ ውስጥ ያሌለ ነው። እንደዚህ ስላችሁ ደግሞ መጽሐፉን ተረት አልከው እንዳትሉኝና አንዱ የለም። ለምሳሌ ከልጅ ልጅ ተወልጄ አድንሃለሁ ምናምን እንዲህ ያለ ቃል መጽሐፍ ቅዱስ ውስጥ የለም። ሁለተኛው ግን አለ። ሁለተኛው እንደዚህ የሚለው አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ ዮሐንስ ወንጌል ምዕራፍ 3፣ ዮሐንስ 3 16 ላይ ያለ ጥቅስ ነው። ሁለተኛው አለ፣ የጠቀስከው ሁለት ነው። ሁለተኛ ነው ያለው። ምንድን ነው የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና ይላል። በእርሱ የሚያምን እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአል አለ። ስለዚህ ዓለሙን የወደደው አንድያ ልጁን ሰጥቶ ነው። የሚወደውን ልጁን ለእኛ መስዋዕት አደረገልን ክርስቶስን። ይሄ አለ። ግን ከልጅ ልጅ ተወልጄ መጥቼ አድንሃለሁ የሚል ነገር መጽሐፍ ቅዱስ ላይ የለም። ይሄ ነው ያለው። ይሄ ደግሞ ምንድን ነው ምናምን ስታነበው ሀሳቡ የተወሰነ ግልጽ ሊመስል ይችላል። እግዚአብሔር ዓለምን ስለሚወድ ልጁን ገደለው የሚል ነገር አለው። እሺ ጁኒ ምን ትላለህ?
Okay፣ ያኛው ከልጅ ልጅ ተወልጄ አድና ከልጅ ልጅ ተወልጄ ምናምን የሚለው እንትን የለም።
እሱ የለም። መጽሐፍ ቅዱስ ላይ የለም። አዎ መጽሐፍ ቅዱስ ላይ የለም። አለ የሚል ክርስቲያን ካለ ወይ ደግሞ አንድ ክርስቲያን ቆይ ይንገር፣ እሱ ራሱ መጥቶ አንድ ክርስቲያን ላስገባና እሱ
ክርስቲያን ነኝ የሚል አለ። እስቲ ያስገባው።
ከሱ ትሰማለህ። እሱ ራሱ እንዳለ ላይ ነገር አለ። ቆይ እንዲህ ያለ ነገር የለም። ክርስቲያኖች ግቡና ሙሉ መጽሐፍ ቅዱስ እጄ ላይ አለና አንዱን ብትከፍተው አንዱ ላይ ከልጅ ልጅ ተወልጄ አድንሃለሁ የሚል ነገር የለም እዚህ ውስጥ። ክርስቲያን ነኝ ልክ እልሃለሁ እኮ ለምን accept አታደርገውም? ልክ እልሃለሁ፣ accept አድርገው። እሺ የላኩልህ invitation አለ። ሌላ ክርስቲያንም ደግሞ እስቲ እናስገባ። ከልጅ ልጅ ተወልጄ አድንሃለሁ የሚል ጥቅስ አለ የሚል ክርስቲያን የለም። ግን እንደው ድንገት ካላችሁ እንደዛ የምትሉ የምታስቡ ሰዎች ካላችሁ ገብታችሁ ልታሳዩ ትችላላችሁ። ክርስቲያን ነኝ፣ ሰላም ነው፣ welcome። ክርስቲያን ነኝ።
ሰላም እሰማለሁ።
አዎ ይሰማሉ። ጥያቄ ነበረን ክርስቲያን።
አይ፣ ብዙ እንኳን ችሎታ አለኝም፣ ግን ካወቅኩ እነግራለሁ፣ ካላወቅኩም አላወቅኩም እላለሁ። ምንድን ነው?
ከልጅ ልጅ ተወልጄ አድንሃለሁ የሚል ነገር አለ አይደለ? እናንተ ጋር በትምህርታችሁ ውስጥ?
በመምህራን ጋር ይነገራል። መጽሐፍ ቅዱስም እኔ እንኳ ብዙ አልገባም፣ በመጽሐፍ ቅዱስ አላውቅም፣ ግን መምህራን እንደዛ ብሎ ያስተምሩናል።
አስተማሪዎቹ አዎ ይላሉ። ግን
የተሰጠበት
መጽሐፍ ቅዱስ ላይ አለ ግን ሰምተሃል?
አዎ።
መጽሐፍ ቅዱስ ሲጠቅሱ በዚህ ዙሪያ?
መጽሐፍ ቅዱስ እንኳን ብዙ አላየሁም ገና ነው።
ላይ መምህራኑ ሲናገሩ ስትሰማቸው እንደዛ ጥቅስ ሲጠቅሱ ሰምተህ ታውቃለህ? ከልጅ ልጅ ተወልጄ አድንሃለሁ የሚል ሲጠቅሱ።
በመጽሐፍ ቅዱስ ሲጠቅሱ እንኳን እኔ እርግጠኛ አይደለሁም። እኔ ልናገር አልችልም፣ አልዋሽም።
እሺ በቃ ቆይ ሚኪ መልስልንና ወደ ጥያቄ ትሄዳለህ አንተ። ሚኪ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ወንድማችን መጽሐፍ ቅዱስ ላይ ከልጅ ልጅ ተወልጄ አድንሃለሁ የሚል ነገር አለ ወይስ የለም ብሎ ጠይቆ ነበርና እኔ መጽሐፍ ቅዱሱን ስላነበብኩት መጽሐፍ ቅዱስ ላይ እንዲህ ያለ ነገር የለም ብዬ ነበርና ምን ትላለህ እስኪ አንተ?
ከልጅ ልጅ የሚል ሳይሆን 5 ቀን ተኩል የሚል አለ። በድሮዎቹ አነጋገር ከ5500 ዘመናት በፊት ማለት ነው በኋላ።
ሳይሆን ከልጅ ልጅህ የሚል ነገር የለም።
እሱን አላውቅም፣ ግን 5 ቀን ተኩል የሚል አለ። 5 ቀን ተኩል ማለት ከ5500 ዘመናት በኋላ ማለት ነው።
ነው እሱን አልጠየቅንም።
እሱ ነው እሱ ሰው ወደዛ እመጣለሁ። ቆይ ከ5,000 ምናምን የሚለውን ዘመን ወደዛ ከማምጣቴ በፊት ግን እየፈለግነው ከልጅ ልጅ ነው የሚል ነበረ።
እሱን እኔ አላውቅም።
እስቲ ከ5,000 ምናምን ያልከውስ? እሺ እሱ የለም፣ እኔም ያልኩት እሱን ነው። ምናልባት እንደው ለጠቅላላ እውቀት ያህል ደግሞ 5500 ምናምን ያልከው ካለ እሱ ንገረኝ እስኪ እንደው ካለ። የለም ያልኩ አይደለም እኔ ይሄኛው ያኛው ግን የለም፣ ከልጅ ልጅ የሚል ነገር የለም። እስቲ 5,000 ያልከውን ንገረኝ።
መጽሐፈ ቀለሚንጦስ ላይ ነው። ቁጥሩና ምዕራፉን እንኳን አላውቀውም። መጽሐፈ ቀለሚንጦስ ላይ ግን አለ።
ቀለሜንጦስ ልክፈትልህ። Okay፣ ቁጥሩን አታውቅም?
አዎ፣ ምዕራፍና ቁጥሩን እንኳን አልያዝኩትም። ይቅርታ።
ቀለሜንጦስ የ80 አሐዱ ነው አይደለ? አይደለ ሚኪ? ከ80 አሐዱ ውስጥ አንዱ ነው።
እኮ እዚህ ላይ 5 ቀን ተኩል የሚል አለ ዞሮ።
አይ ያው እሱ አለ። እሺ ካለ አሳየን። አለ ሳይሆን sorry፣ ከ80 አሐዱ ውስጥ አንዱ ነው አይደለ ቀለሜንጦስ? እህ።
አዎ።
Okay፣ እሱን የፈለግኩትና ከ80 አሐዱ አንዱ ነው። በቃ እዛ ላይ ሌላ ጊዜ ደግሞ ሌላ ጥያቄ ጠይቀሃለሁ። ምክንያቱም እንደዛ ይላል ያው መጽሐፈ ቀለሜንጦስ ብሎ ሲናገር ይህ ክፍል በ2000 ዓመተ ምህረት የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ እትም ውስጥ አልተካተተም። ነገር ግን በ80 አሐዱ መጽሐፍት ቀኖና ውስጥ ይካተታል ይላል። ከ80 አሐዱ ውስጥ አንዱ ነው አይደለ ቀለሜንጦስ?
81ኛው አይደል?
አንተን እየጠየቅኩ እኮ ነው። ያው መጽሐፈ ቀለሜንጦስ ከ80 አሐዱ ውስጥ አንዱ ነው ይላል።
እኮ አዎ፣ በእኔ ማለት
እሺ እዚህ ላይ ጥያቄ ልጠይቅህ። አሁን ገነት ውስጥ መብላትና መጠጣት ይቻላል የሚል ነገር አለ እዚህ መጽሐፍ ላይ፣ ትቀበለዋለህ?
ያሳይ።
Okay፣ መብላት መጠጣት ምናምን የሚሉ ነገራቶች። Okay፣ Paradise አግኝቼዋለሁ። ቆይ አንዴ ልክፈትልህ። Okay፣ ይኸውና 12ኛው ምዕራፍ መጽሐፈ ቀለሜንጦስ 12 ቁጥር 27 ላይ በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ ይላል። ምዕራፍ 12 27 ላይ በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ። የእያንዳንዱ ዛፍ ግንድ 31 ስሮች አሉት፣ ተመሳሳይ ቅርንጫፎችም አሉት ይላል።
ጨርሰው ጨርሰው እስከ መጨረሻ እስከ 28።
እሺ እስከ 28። እሺ በእያንዳንዱ ሀረግ 10,000 ፍሬዎች አሉ። በእያንዳንዱ ፍሬ ደግሞ 12,000 ነፍሳት ይሰበሰባሉ። በጸሎት የሙታን የነፍስ ስታስታውስ በገነት ያለችው የሙት ነፍስ ካለችበት የገነት እጽ ሁና እየጸለየች በዚህ ዓለም ያለውን ሰው መንፈሳዊ ደስታ ታጎናጽፈዋለች። እሷም ካለችበት ሁና ስለሱ ትጸልያለችና ይላል። ይሄኛው part ስለ ጸሎት ነው። ከላይ ደግሞ ስለ ምግብ ነው።
አሁን እዚህ ጋር እኮ ታዲያ ስለ ምድራዊ አመጋገብ ሳይሆን የሚያወራው ስለ ነፍስ ነው። ምግብ ላይ ምድር ላይ የምንኖረው ለስጋ ነው።
ሳይሆን በገነት
ይሄኛው ደግሞ ነፍስ ነው እኮ የሚለው።
በገነት ይላል። በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ ይላል። እጽዋት የሚባለው ምንድን ነው ታውቃለህ?
እጽዋት ይላል ማለቱ ሳይሆን እዚህ ጋር ለስጋ የምንመገበው አይነት አይደለም። እዚህ ጋር የሚለው ለነፍስ ነው።
እጽዋት ምንድን ነው? እጽዋት ምንድን ነው?
እጽዋት አይ ቀጥታ አይደለማ መጽሐፍ ቅዱስ እኮ የሚተረጎመው አባቴ።
እኮ እጽዋት ማለት ምን ማለት ነው ታዲያ ንገረኝ እስኪ። አጣመህም ቢሆን ቀጥታ ካልሆነ ጣሞስ አጣመህም ቢሆን ንገረኝ።
አይ አጣም የሚለው ሳይሆን አሁን እዚህ ጋር እኔ መጽሐፍ ቅዱስ አተረጓጎም አልችልም በእውነቱ፣ ግን ብዙ የተማሩት ናቸው የሚያውቁ።
ሳይሆን ቀጥታ አይወሰድም ማለት ነው። ቀጥታ ካልተወሰደ ጠሞ ነው የሚወሰደው። ቀጥታ ካልሆነ አንድ ነገር ቀጥታ ካልሆነ ጠሞ ነው። እንደዛም ቢሆን ንገረኝ፣ ችግር የለውም እቀበላለሁ።
Okay፣ ምሳሌ ወይንም ልጥቀስልህ።
ምንድን ነው ለምሳሌ በገነት የጻድቃን ነፍሳት የሚመገቧቸው እጽዋት አሉ ይላል።
አይ ቀጥታ አሁን ምሳሌ ቁርአንም እንደማይተረጎም እኮ ታውቃለህ።
ግን ይሄን መጽሐፍ ታውቃለህ?
እ?
ይሄ መጽሐፍ ታውቀዋለህ?
ራእየ ማርያም በአማርኛ ይላል።
ፊት ለፊት አትቀበለዋለህ አይደለ? የእናንተ ነው፣ የእናንተ ነው።
አዎ አይ እኔ አዎ የራሳችን ነው። ራእየ ማርያም በአማርኛ።
መቼም የጴንጤ አይሆንም እስከማውቀው ድረስ። እና ማርያም ያየችው ራእይ ነው ራእየ ማርያም የሚባለው። አንድ ጊዜ ኢየሱስ ክርስቶስ ልጇ ገነትን ያስጎበኛታል፣ ገሃነምንም ያስጎበኛታል። ገሃነም በጣም እንደሚያስፈራ ያሳያታል። ገነት ደግሞ ደስ እንደሚል ምናምን ያሳያታል። እና አንድ ጊዜ ካስጎበኛት በኋላ ከዚህም በኋላ ወደ ሌላ ቦታ ወሰደኝ ትላለች ኢየሱስ። ከፀሐይ ከጨረቃ 12 ይመስለኛል ቁጥሩ እርግጠኛ አይደለሁም። እጅ የምታበራ ሀገር አየሁ። በየሰዓቱ እልፍ በጣም ብዙ ይመስለኛል ቁጥሩ ግዕዝ አልችልም። የሚያፈራ ብዙ ፍሬ ያለው ብዙ አትክልት አየሁ። ዳግመኛ ቴምር፣ ገውዝ፣ ለውዝ፣ ሎሚ፣ ትርንጎ አትክልት መዓዛቸው ልቦናን የሚመስጥ በዚያ ቦታ አየሁ ትላለች። እና ምንድን ነው ያሌለው ገነት ውስጥ? ቴምር አለ፣ ለውዝ አለ፣ ሎሚ አለ፣ ገውዝ አለ። ምንድን ነው የሚሰራው እዛ ውስጥ? ይሄ አሁን
Okay፣ አዳምና ሔዋን የት ነበር የሚኖሩት?
ገነት።
በገነት ውስጥ ነበረ። ብዙ ሁሉ ሙሉ አታክልት ኖሮላቸው በለስን ብቻ እንዳትበሉ የተባሉ ፍሬ ነበር አይደል? እና
ከዛ ችግሩ እናንተስ ትበሉታላችሁ? ይሄን
እ?
ትበሉታላችሁ? ይሄን ሁሉ ለውዝ ለውዝ
አይ በገነት እኮ ያንን በገነት የሚያሳየው ያንን የአዳምና ሔዋን መኖሪያ ነው እንጂ ገነት እኮ የሰው ልጅ እኮ የመጨረሻ መኖሪያ መንግስተ ሰማያት ነው።
ወረድ ብሎ ልቦናን የሚመስጥ በዚያ ቦታ አየሁ። ልጄንም ጠየቅኩት ይላል። ልጄ የምትለው ኢየሱስ ነው። ጠየቅኩት፣ እሺ ይህ ቦታ ለማን ይሆናል? ይህ ቦታ ለማን ይሆናል አልኩት። ወንድ በአንድ ሴት፣ ሴት በአንድ ወንድ ተወስነው በንጽህና ቢኖሩ በሞቱ ጊዜ መኖሪያቸው ይህ ነው አለ። ወንድ በአንድ ሴት፣ ሴት በአንድ ወንድ ተወስነው ከኖሩ ሲሞቱ አለ በሞቱ ጊዜ መኖሪያቸው ይህ ነው አለ። ለምሳሌ አንተ አንድ ሚስት ብቻ አግብተህ እሷም ደግሞ አንተን ብቻ እንትን ብለህ ከሞታችሁ ያ ቦታ ነው የምትገቡት ይላል አይደል?
አዎ፣ አሁን የሰው ልጅ እኮ እየሞተ ሁሉም ሲሞት በመጽሐፍ ቅዱስ አረዳድ ማንኛውም ሰው ሲሞት የሚገባው ገነት ነው። ግን በመጨረሻ ዘመን በመጨረሻው ዘመን እቺ ዘመን ማብቂያዋ አላት አይደለ?
ገነት ውስጥ ደግሞ
የራሷ ግን ለሰው ልጅ የተዘጋጀ መንግስተ ሰማያት ነው።
እዛ ውስጥም አትክልት አለ። እዛ ውስጥም አትክልት እዛም አትክልት አለ። መንግስተ ሰማያት ውስጥም አለ፣ ገነት ውስጥም አለ።
መንግስተ ሰማያትም አትክልት አለ።
መንግስተ ሰማያት ውስጥ አትክልት አለ።
ያሳየኝ እስኪ።
ያው ገነት ውስጥ ምናምን እንዳለ አይተሃል አይደለ? መጀመሪያ ገነት ውስጥ አትክልት ለውዝ አለ።
ገነት ውስጥማ እኮ አዳምና ሔዋንም እኮ ገነት ውስጥ ሲኖሩ እኮ አትክልት ሁሉ ነገር እንዳለ እኮ የታወቀ ነው።
መንግስተ ሰማያት ውስጥ እንዳለ ላሳየህ። መጽሐፍ መቃብያን ታውቃለህ? 80 ውስጥ
እ?
መጽሐፍ መቃብያን ታውቃለህ?
ድምፅህ ርቋል ግን ምንድን ነው?
መጽሐፍ መቃብያን ታውቃለህ ወይ?
አዎ አውቃለሁ። አላውቀውም። አሚን። ኧረ ይቅርታ።
አልሰማም ድምፅህን።
80 አሐዱ ውስጥ እኮ አለ መጽሐፍ መቃብያን ውስጥ 80 አሐዱ ላስቆጠረ መጽሐፍ መቃብያን 80 አሐዱ ውስጥ እሺ ና ይሄ 2080 አሐዱ ነው ከፈትኩልና አንዴ ቆይ፣ የተሽከረከረ ነው። አንዴ ቆይ፣ 80 አሐዱ ውስጥ መጽሐፍ መቃብያን እንዳለ ላሳይህ። ይሄው 80 አሐዱን እንከፍታለን። ከዛ ይሄንን እንነካለን። መጽሐፈ መቃብያን መኃልየ መኃልየ ዘሰሎሞን ይኸው ይታያል። ይሄ መጽሐፈ ጦቢት፣ መጽሐፈ ዮዲት፣ መጽሐፈ አስቴር፣ መጽሐፍ መቃብያን ቀዳሚ፣ መጽሐፍ መቃብያን ካልዕ፣ መጽሐፍ መቃብያን ሳልስ ይላል። ከዛ መጽሐፈ ኢዮብ፣ መጽሐፈ መዝሙረ ዳዊት፣ መጽሐፍ ምሳሌ፣ መጽሐፈ ተግሳጽ፣ መጽሐፈ ጥበብ፣ መጽሐፈ መክብብ ይላል። የ80 አሐዱ መጽሐፍ ነው። አይተዋል።
አዎ አየሁት። እሺ እሱ ጋር ምንድን ነው ጥያቄ?
ምዕራፍ 6 ላይ እንደዚህ ይላል። ስለ መንግስት ሰማያት ይናገራል። Anyway ያው ስለ ገነት ሳይሆን ስለ መንግስት ሰማያት ነው ላሳይ የፈለኩትና ምዕራፍ 6 ቁጥር 4 ላይ ፈጽሞ የሚያበራ መልኩም ከሰው ልቦና የራቀ ነው። የመንግስተ ሰማያት አዳራሽ በጶዚዮንና በመረገድ በጠልሞና በውራውሬ የሚያበራ ነው ይላል። ስለ መንግስተ ሰማያት እየነገረን ነው። ያው እንደሚያምር መንግስተ ሰማያት ምናምን እንድታሰምርበት የፈለግኩት መንግስተ ሰማያት አዳራሹ በጶዚዮንና በጳዚያንና በመረገድ በጠልመና በውራውሬ የሚያበራ ነው። ከሰው ሕሊና ባለፈ የከበረ ዕንቁ እጅግ የሚያበራ የመንግስት አዳራሽ ነው። እርሱ ራሱ እግዚአብሔር እንደሚያውቅ የሰራው የመንግስት ሰማያት አዳራሽ ነው ይላል። የወርቅና የብር የሰማያዊ ዕንቁና የአረንጓዴ ዕንቁ የቢጫ ዕንቁና የነጭ ሐር መልክ ያለው ወለሉም ንጹሕ ነው ይላል። መንግስተ ሰማይ ወለሉ ንጹሕ ነው።
እንደዚሁ እጅግ ፈጽሞ ያማረ ነው። ንጹሕና ብሩህ ነው ይላል መንግስተ ሰማያት። በጽድቅና በእውነት የታተተ ነው። በይቅርታና በምህረት የተሰራ ነው መንግስተ ሰማያት። ከእርሱም የሚፈስ የሕይወት ውሃ አለ። እንደ ፀሐይም እጅግ የነጻ ነው። የብርሃን ድንኳንም አለ። በአርሞን ሽቱም የተከበበ ነው። እንግዲህ ጥሩ ነገር አለው ምናምን እያለ ነው። እሺ መንግስተ ሰማያት ይሁን። በቤቱም ዙሪያ ይላል። በቤቱም ዙሪያ መልኩና መዓዛው ልዩ የሆነ ጣፋጭ የገነት ፍሬ ተተክሏል ይላል። በዚያም የወይንና የዘይት ቦታ አለ። ፈጽሞም ያማረ ነው። የፍሬው መዓዛ የጣፈጠ ነው። ስጋዊ ነፍስ ወደ እሱ ቢገባ ከመዓዛው የተነሳ ከደስታው ብዛት ነፍሱ ከስጋው በተለየች ነበር ይላል። ይኸው።
በቤቱ ዙሪያ እስኪ 9 እንድገም እስኪ አንዴ።
በቤቱ ዙሪያ መልኩና መዓዛው ልዩ የሆነ ጣፋጭ የገነት ፍሬ ተተክሏል ይላል። የገነት ፍሬ ራሱ በመንግስተ ሰማያት በቤቱ ዙሪያ ተተክሏል።
Okay፣ ታዲያ ለምን ለሰዎች እና ለቅዱሳን የተዘጋጀው የሚል እኮ ማስረጃ የለም ወንድሜ።
ስጋዊ ሰው ወደ እርሱ ቢገባ ከመዓዛው ጣዕም የተነሳ ከደስታው ብዛት ነፍሱ ከስጋው በተለየች ነበር ይላል። ስለማን ነው የሚናገረው?
እኮ አሁን እዚህ ጋር ምንድን ነው ጥያቄው ታዲያ? አሁን ይሄ ተክሉ ምናምን አለ ነው እኮ የሚለው እንጂ ለእኛ
ምን ይሰራል ሲጀመር መንግስተ ሰማያት ውስጥ? ይኸው ስጋዊ ሰው ማን ነው?
እ?
አንተ አይደለም? ስጋዊ ሰው ወደ እርሱ ቢገባ ከመዓዛው ጣዕም የተነሳ ከደስታው ብዛት ነፍሱ ከስጋው በተለየች ነበር ይላል።
እኮ ታዲያ አሁን እዚህ ጋር ወንድሜ እኔ የተረዳሁት ምንድን ነው፣ እዚህ ጋር የሰው ልጅ እዛ ያንን ነገር ቢያየው ኖሮ ነው ለማለት የተፈለገው እንጂ ያንን ያ የተዘጋጀው ለሰው ልጅ ነው የሚል
ለማን ነው ታዲያ የተዘጋጀው? እሺ፣ ለማን ነው የተዘጋጀው?
አይ እዚህ ጋር የሚል የለም ነው። እኔ ለማን እንደተዘጋጀ ያንን ነገር አላውቅም።
ጣፋጭ የገነት ፍሬ ተተክሏል ይላል እና እሺ ለማን ነው የተዘጋጀው ይሄ ሁላ?
እሱን እኔ አላውቅም፣ የተዘጋጀበትን ነገር አላውቅም። ግን እዚህ ጋር ለሰዎች ልጆች እና
እንደውም ወረድ ብሎ እንደዚህ ይላል። እንደዚህ ይላል፣ ና ና ና፣ በዚያም የእግዚአብሔርን ፍቃድ ያደረጉ ደጋግ ነገስታት ደስ ይላቸዋል ይላል። ስራቸውም ቦታቸውም በመንግስተ ሰማያት በዘላለም ሕይወት ቦታ የታወቀ ነው እያለ ይናገራል። በዚያ ቦታ ሰዎች ደስ ይላቸዋል ይላል። የተዘጋጀው ለሰዎች መሆኑን አይናገርም?
በዛም ቦታ ሰዎች ደስ ይላቸዋል ማለት እና ያን ነገር ለሰዎች ነው የሚል በጣም ይለያያል።
እኮ ለምንድን ነው ደስ የሚላቸው? ለምንድን ነው ደስ የሚላቸው? ለምንድን ነው ደስ የሚላቸው?
አሚን። አሁን በምድራዊ ኑሮ ላይ የሆነ ቦታ ላይ ስትሄድ ደስ ይላል አይደለ? አንተ አየር ምናምን ለመቀበል ልክ እንደዛ ነው።
ያ ለምን አስፈለገ? እሱ ነገር ለምን አስፈለገ ነው አትክልቶቹ የሚጣፍጡት?
እና ይሄ ዝም ብሎ በቃ ምንም እንደ እንትን ለመኖር እኮ አይደለም የሰው ልጅ የተፈጠረው።
ስለዚህ አይ ደስ ይላችኋል አለ እኮ።
ወይ ኑሮ ቦታ ነው።
ሲጀመር ስጋ ሰው ወደ እርሱ ቢገባ ይላል፣ ቢገባ ብታገኙት በጣም ሲጀመር ጣፋጭ ነው ይላል እኮ። ማን ቀምሶት ነው ጣፋጭ መሆኑን ያወቀው?
ያው አሁን እኔ የምልህ በገነት በመንግስተ ሰማያት መራብና መጠማት የለም። መራብና መጠማት ከሌለ ደግሞ መመገብ አይኖርም ማለት ነው።
ቆይ፣ ጣፋጭ የገነት ፍሬ ተተክሏል ሲል ማን ቀምሶት ነው?
ጣፋጭ ማለት መረዳት እኮ ነው።
ምን?
ጣፋጭ ማለት አሁን መረዳት እኮ ነው የሚያመለክተው። እዚህ ጋር ጣፋጭ ነው ስትል አሁን አንድ ነገር ቀምሰው ብቻ አይደለም፣ የፈጠረው አካል ጣፋጭ እንደሆነ ያውቃል።
Okay፣ ጣፋጭ okay፣ እግዚአብሔር ነው ጣፋጭ እንደሆነ የሚያውቀው፣ እሱ ነው የነገረን።
እኮ በነቢያት ተጻፈ፣ ሁሉ ነገር ጣፋጭ እንደሆነ የታወቀ ነው ነው የምልህ።
የታወቀ ነው። ገነት መንግስተ ሰማያት ውስጥ ነው ያለውና ጣፋጭ አትክልቶች አሉ። Still ግን ጥቅም የላቸውም።
ነገር
እንዲሁ ነው ቁጭ የሚሉት ገነት ውስጥ፣ መንግስተ ሰማያት ውስጥ ጥቅም የላቸውም። ግን ወርደህ ስታነበው በዛ ነገር ደስ ይላችኋል ይላል።
እሺ ወንድሜ፣ እሺ አሁን አንድ ጥያቄ ልጠይቅ ከይቅርታ ጋር ሰላም።
አይ እግዚአብሔር ለምን እንደፈጠራቸው ነው እኔ ማወቅ የፈለኩትና ይህን ሁሉ ጣፋጭ ነገር ገነት ውስጥ anyway፣ እሺ ጥያቄ ካለ ጠይቅ።
እሺ አንድ ጥያቄ ልጠይቅ።
ጠይቅ ጠይቅ።
ሱራ 34 ከቁጥር 24 ላይ ዝናብ የሚያዘንብላችሁ ማን ነው በላቸው፣ እሱም አላህ ነው ይሉሃል። እሱም አላህ ነው ይሉሃል። እና እናንተ ወይንም እኛ በግልጽም በመሳሳት መንገድ ላይ ነን ይላል። እኔ እዚህ ጋር ሲግልጽ አድርግልኝ።
ሱራ 34
ከቁጥር 24።
እሺ 34 24፣ okay፣ 34 24።
እየከፈትኩልህ ነው። እሺ ይኸው። Okay። ምልጃም እርሱ ለፈቀደለት ሰው ብቻ ቢሆን እንጂ እርሱ ዘንድ ምንም አትጠቅምም። ከልቦቻቸው ላይ ድንጋጤ በተገለጸም ጊዜ ተማላጆቹ ጌታችሁ ማን ነው አሉ። አማላጆቹም እውነትን አለ እርሱ ከፍተኛ ታላቁ ጌታ ነው ይላሉ። ከሰማያትና ከምድር ዝናብን ቡቃያን የሚሰጣችሁ ማን ነው በላቸው፣ አላህ ነው። እኛ ወይም እናንተ በትክክለኛው መንገድ ላይ ወይም በግልጽ መሳሳት ላይ ነን በላቸው ይላል። እሺ፣ ካጠፋነው ጥፋት አትጠየቁም፣ ከምትሰሩትም ስራ አንጠየቅም በላቸው እያለ ይናገራል። ጥያቄ ምንድን ነው?
አይ፣ እኛ ወይም እናንተ፣ እኛ የሚለው አሁን እንግዲህ እስልምና እምነት ተከታይ ነው አይደለ?
Specific አልገለጸም እዚህ ቦታ።
Okay፣ አይ እኛ ሲል አሁን አላህ እኛ የሚለው ዞሮ በራሱ ነው ወይ እናንተ ሲል ደግሞ አይሁድና ክርስቲያንን ነው።
ነው፣ specific አድርጎ ስለ ሙስሊም ነው የሚል ነገር እኮ አላስቀመጠም አይደለ? Even እንኳን ነው ቢባል ከምን አንጻር ነው የምትረዳው መሰለህ? ከሁለት አንዱ እውነት ሊሆን አይችልም ነው። ከሁለት አንዱ ደግሞ እውነት ካልሆነ እውነተኛ የትኛው እንደሆነ ደግሞ ቁርአን ተናግረዋል። ምክንያቱም በግልጽ ማስረጃ ወደ እናንተ መጥቻለሁ።
Okay፣ አሁን እዚህ ጋር
Specific ባይገልጽም፣ ቆይ አንድ ነገር፣ ያ specific አልገለጸም። እኛ ያለው ማንን እንደሆነ አይሁዶችም ክርስቲያኖችም ሌሎችም አሉ። Even if የሚናገረው even ስለ ኡመተ ሙሐመድ ቢሆን ከሁለት አንዱ ልክ አይደለም ብሎ ያስቀምጥና በቁርአን ላይ ደግሞ የትኛው ልክ እንደሆነ የትኛው ልክ እንዳልሆነ ገልጸዋል። ስለዚህ በቀላሉ ልትረዳ ትችላለህ።
Okay፣ አይ እኛ አሁን ቁርአኑን ያወረደው ማን ነው? አላህ ነው አይደለ?
Yeah።
እንዴ ታዲያ እኛ ሲል እኮ ቁርአን ላይ እኛ ማለት እንግዲህ ዞሮ እናንተ ነው።
እኛ ሲል አንዴ ቆይ፣ አይ ቁርአን ምን መሰለህ፣ አላህ ነው ያወረደው ሲባል ቁርአን ላይ ሁሉም ቦታ ተናጋሪው አላህ ነው ማለት አይደለም። ሰዎች የሚናገሩትን ያስቀምጣል። ከዛ አንጻር ትረዳዋለህ። Even if አልኩ እኮ እንደው በጣም ለማጥበብ ያህል argument ኡን እኛ ያለው ብዙ ጊዜ ነቢያችን ሙሐመድ በአላህ ሱብሓነሁ ወተዓላ በነቢያችን በኩል ይናገራል ወይ ደግሞ በላቸው ሲል እንዲህ የሚል ነገር አስተላልፍ የሚል መልእክትን ያስቀምጣል። Okay፣ ከዛ አንጻር ተረዳውና ህዝብን ነው ወይ ደግሞ ነቢ ሙሐመድ እንዲሉት ነው የታዘዙት ነው ብለን እንሂድ። Okay፣ even if እንደዛ ብንሄድ ምንድን ነው እያለ ያለው መሰለህ? እኛ ወይም እናንተ በግልጽ መሳሳት ላይ ወይ ደግሞ ከሁለት አንዳችን ተመርተናል በላቸው ነው እያለ ያለው። ስለ ነቢ ሙሐመድ ነው የሚናገረው። For the sake of argument እንደዛ እንሂድ እና ከሁለት አንዱ ልክ ሊሆን አይችልም ነው፣ ወይ የእናንተ ጥመት ልክ ሊሆን ወይ ይሄ ሊሆን አይችልም ይላቸዋል። ነገር ግን ይሄ ሊሆን እንደማይችል ደግሞ በተለያዩ ቦታዎች ላይ ገልጸዋል ነው እያልኩ ያለሁት።
Okay፣ ታዲያ እሺ እኛ ወይ እናንተ የሚለው ማንን ነው?
አይ specific አድርጎ አላስቀመጠም። Even if እኮ ነው እያልኩ ያለሁት። እየገባህ አይደለም ሚኪ?
Okay፣ አይ ይህንንም ተተርጉሞ በሌላ ሀዲስ ወይንም አልተቀመጠም።
ቁርአን ላይ ምን መሰለህ፣ በግልጽ ማስረጃ ወደ እናንተ መጣው፣ በእውነተኛ መንገድ ላይ፣ እንደውም በእውነተኛ መንገድ ላይ ነኝ ተከተሉኝ በላቸው ይላል። በእውነተኛ መንገድ ላይ ነኝ ተከተሉኝ በላቸው። ስለዚህ ነቢ ሙሐመድ የመጡበት መንገድ እውነተኛ መንገድ እንደሆነና ሰዎች እሱን መከተል እንዳለባቸው ይገልጻል። ብዙ ቦታ በእውነት ወደ እናንተ መጣው፣ በእውነት ወደ እናንተ መጣው፣ እውነትን ይዤ ወደ እናንተ መጣው የሚል ነገር አለ። በእውነተኛ መንገድ ላይ፣ በእውነተኛ መንገድ ላይ፣ በእውነተኛ መንገድ ላይ እያለ ያስቀምጣል። የትኛውን? ስለ ነቢ ሙሐመድ የእሳቸውን መንገድ፣ ግልጽ የሆነ መንገድ፣ ብቸኛ እውነተኛው መንገድ ይሄ ነው ይላቸዋል። ነገር ግን በዚህ አንቀጽ ለማስተላለፍ የፈለገው even if የሚመለከተው እሱን ቢሆን ከሁለት አንዱ እውነት ሊሆን አይችልም እና ወደዚህ ኑ የሚል መልእክት ነው ያለው። ለምሳሌ ጣዖት አምላኪያን ድንጋይ ያመልካሉ፣ ነቢ መሐመድ ደግሞ አላህን ያመልካል። Okay፣ ከሁለት አንዱ እውነት ሊሆን አይችልም አይደለ? ተቃራኒ ነገራቶች በአንዴ እውነት ሊሆኑ አይችሉም። ለምሳሌ ሚኪ አንድ ነገር ልንገርህ፣ ከእኔና ከአንተ አንዱ ሀሰት ይሆናል። ግልጽ ነው አይደለ ሚኪ?
አዎ።
ከሁለት አንዳችን ሁለታችንም ትክክል ልንሆን እንችላለን።
አዎ፣ አንዱ ልክ ሊሆን ይችላል፣ አንዱ የተሳሳተ ሊሆን ይችላል፣ ወይ ሁለቱም የተሳሳተ ሊሆን ይችላል።
No, no, no ብሎ ነገር የለም። ከአንተና ከእኔ አንዳችን እውነት ነን፣ አንዳችን ሀሰት ነን እንጂ አንተ እውነት ሆነ እኔ እውነት አልሆንም። ታውቃለህ?
Okay፣ አይ አረዳዳችን ሊለያይ ይችላል። ማለት እኮ እዚህ ጋር ነው አሁን
አይደል? ስለ አረዳድ እኮ አይደለም የማወራው፣ ስለ ሃይማኖት ነው የማወራው።
እዚህ ጋር ሶስት image አለ፣ ሶስት image አለ። አሁን እዚህ ጋር አሁን እዚህ ጋር ወይ Okay።
ቆይ ስለ ሃይማኖት ነው የማወራው። አንዴ እኛ ወይም እናንተ በትክክለኛው መንገድ ላይ ወይም በግልጽ መሳሳት ውስጥ ነን በላቸው ይላል። እኛ ወይም እናንተ እንግዲህ for the sake of argument ለጊዜው ያው ስለ ኡመተ ሙሐመድ ነው በሚለው እንሂድና ችግር የለውም እንደዛ እንኳን ብንሄድ፣ ምክንያቱም በምን ከምን?
መሐመድም
No, እንደዛ አይደለም። አላህ ሱብሓነሁ ወተዓላ ነቢዩን በላቸው እያለ ነው። በላቸው የሚል ነገር ይታያል። ቁል የሚል ነገር አለ። አላህ ሳይሆን እንዲህ መሳሳት ላይ ነኝ እያለ ያለው ነቢ ሙሐመድን በላቸው ነው እያለ ያለው። ከምን አንጻር እንደሆነ ልንገርህ። ድንጋይ አምላኪ ድንጋይ አምላኪን ያመልካል። ነቢያችን ሙሐመድ አላህን ያመልካል። ሁለቱ በአንድ ጊዜ እውነት ሊሆኑ አይችሉም። ታውቃለህ?
Okay፣ አሁን እዚህ ጋር በላቸው ያለው ነብዩ መሐመድን ነው ማለት ነው።
አዎ፣ አላህ ሱብሓነሁ ወተዓላ ነቢዩን በላቸው አለ። ብዙ ቦታ ደግሞ በላቸው እዚህ ጋር ብቻ ሳይሆን
እኛ የሚለው አሁን ደግሞ ለነብዩ መሐመድ ነው ማለት ነው። ታዲያ እኮ
አይደለም፣ አይደለም። ቆይ ልንገርህ፣ ካጠፋነው ጥፋት አትጠየቁም ከምትሰሩትም ስራ አንጠየቅም በላቸው ይላል። እያለ ያለው ጌታ አምላካችን ነቢዩን እንዲህ ብለህ ተናገር ነው። ለከሃዲያኑ ለቁረይሾቹ ምናምን ምናምን እንዲህ የሚል ነገር ንገራቸው ብሎ ጌታ አምላካችን ነው እንዲህ እንዲሉ እንግዲህ እያዛቸው ያለው። እንዲህ በላቸው ለከሃዲያኑ እንዲህ በላቸው እያለ አላህ ሱብሓነሁ ወተዓላ ያዛቸዋል። ስለዚህ እኛ የሚለው ነገር እንግዲህ ተወካይነቱ ነቢ ሙሐመድ ቢሆኑም አዛዡ ግን ጌታ አምላካችን ነው። ስለዚህ ከሁለት አንዳችን ልክ ልንሆን አንችልም ነው። ነገር ግን እናንተ ልክ ልትሆኑ የማትችሉበት ምክንያት ይሄ ነው ብሎ ያስቀምጣል። ልክ አሁን አንተ እግዚአብሔርን አምልከህ እኔ አላህን አምልኬ ሁለታችን ጀነት አንገባም። ታውቃለህ። አንድ ሰው ድንጋይ አምልኮ አንተ እግዚአብሔርን አምልከህ ከሁለት obviously ሁለታችሁም okay፣ እሱ ልተወውና አንድ እውነተኛ አለ፣ አንድ ሐሰተኛ አለ። ሁለት ተቃራኒ ነገራቶች በአንዴ እውነት ሊሆኑ ስለማይችሉ ከሁለት አንዱ በስህተት ላይ ነው። ነገር ግን ሰዎቹ በስህተት ላይ መሆናቸውን አላህ ሱብሓነሁ ወተዓላ በጣም ብዙ ቦታ ይናገራል እና ስለዚህ እኛ ወይም እናንተ የሚለው ከዛ አንጻር ነው። በጣም ግልጽ ነው። ተቃራኒ ነገር በአንዴ እኩል ሆኖ ተመሳሳይ ሆኖ ልክ ሊሆን አይችልም እና አንዱ ሐሰት ነው ካላቸው በኋላ ሐሰት የሆኑት ግን እነሱ እንደሆኑ አላህ ሱብሓነሁ ወተዓላ ይናገራል። ቀጥል ሚኪ።
Okay፣ እሺ በቃ አንድ ጥያቄ ልጨምር ሌላ።
እሺ ጠይቅ።
ቁርአን እንግዲህ የፈጣሪ ቃል እንደመሆኑ የፈጣሪ ቃል ደግሞ በመላእክቶች ነው የተላከው በጅብሪል ተብሏል።
እሺ።
ጅብሪል ለጅብሪል እኔ ጅብሪል ነኝ የአላህ መልእክተኛ ብሎ የገለጸበት ቦታ አለ።
ቁርአን ላይ ነው።
አዎ፣ ቁርአን ላይ።
ቁርአን ላይ ጅብሪል እኔ ብሎ መናገር አይችልም።
ለምን?
እኔ ጅብሪል ነኝ ካለ ቁርአን የጅብሪል ቃል ስለሚሆን።
አይ፣ መልእክተኛ ነኝ በእሱ አይደል መልእክተኛነቱ የተላከ።
ነኝም ማለት አይችልም። ነኝም ማለት አይችልም። ነኝ ካለ ቁርአን ያላህ ቃል ለምንድን ነው ታዲያ የሚሆነው? የጅብሪል ቃል ነው የሚሆነው። ባይሆን ቁርአንን ጅብሪል እንዳወረደው የሚናገርበት ቦታ አለ እኮ ቁርአን ላይ ጅብሪል ቁርአን እንዳወረደ የሚናገርበት ቦታ አለ። ጅብሪል እንደዚህ ነኝ እንደዚህ ነኝ እያለ ካወራማ ምኑ ያላህ ቃል ሆነ?
Okay፣ አሁን ምሳሌ example ልስጥና አሁን አንተ ጋር እኔ ፋዘሬ ላከኝ ልበልህ እቃ ወይ አምጣ ብሎ እና እቃ አምጣ ብሎ ሲልከኝ እኔ እንትና ልጅ ነኝ፣ እንትና ልኮኝ ነው ይህንን እቃ አምጣ ብሎኝ ነው ብዬ ነው አይደለ? አንተን የምጠይቅህ።
የአንተ ቃል ይሆናል። ከዛ በኋላ
ይሄም ወይንም
ልክ ነህ።
ወይንም የአንተን ቃል የእሱን ቃል እኮ ነው የእሱን ቃል ነው የማደርሰው እንጂ የእኔ ቃል አይደለም።
Okay፣ እንደዛ ከሆነ የአላህን ቃል በማድረስ ከሆነ፣ ቆይ፣ የአላህን ቃል በማድረስ ከሆነ ልስጥህ። ና እንደዚህ ይላል። የአላህን ቃል በማድረስ ከሆነ ምዕራፍ 2 ሱረቱል በቀራ ቁጥር 97 ላይ قل من كان عدوا لجبريل فإنه نزله على قلبك بإذن الله مصدقا لما بين يديه وهدى وبشرى للمؤمنين ይላል። ለጅብሪል ጠላት የሆነ ሰው በቁጭት ይሙት በላቸው፣ እርሱ ቁርአንን ከበፊቱ ለነበሩት መጽሐፍት አረጋጋጭ ለምእመናን መሪና ብስራት ሲሆን በአላህ ፍቃድ በልብህ ላይ አውርዶታልና ይላል። ቁርአንን ያወረደው ራሱ ጅብሪል ነው ብሎ ያስቀምጣል። ይኸው።
አሜን። እኔ ያልኩ እኮ ወንድሜ እኔ ጅብሪል ነኝ አላህ መልእክተኛ
እንደዛ ብሎማ ከተናገረ ቁርአን ያላህ ቃል፣ ቆይ፣ እንደዛ ብሎ መናገር ከቻለ ቁርአን ላይ ቁርአን የጅብሪል ቃል እንጂ የአላህ ቃል ባይሆን ሌላ ቦታ ልናገኝ እንችላለን። ለምሳሌ أنا جبريل ተመልከት እዚህ ጋር أنت رسول الله يا محمد፣ ሙሐመድ ሆይ أنت رسول الله አንተ የአላህ መልእክተኛ ነህ፣ وأنا جبريل እኔ ደግሞ ጅብሪል ነኝ ብሎ ይናገራል። ግን ይሄ ያለው ሀዲስ ላይ ነው። ሀዲስ ላይ ነው። ቁርአን ላይ ከሆነ ቁርአን የጅብሪል ቃል ነው የሚባለው። ስለዚህ ቁርአን የአላህ ቃል ብቻ ስለሆነ ጅብሪል ሊናገር አይችልም። ጅብሪል ከተናገረ በሀዲስ ነው የሚናገረው። በሀዲስ ላይ ደግሞ وأنا جبريل እኔ ጅብሪል ነኝ ብሎ ያስቀምጣል። ያው ቃል በቃል የጌታህ መልእክተኛ ነኝ እኔም ደግሞ ጅብሪል ነኝ አላቸው እዚህ ላይ።
እሱ ላይ አንዴ ልጨምር እኔ በጀብሪኤል ላይ።
ጨምር ጨምር ጨምር።
ሰይጣን ሲመጣ እኔ ይመጣል ማለት መልአክ ሆኖ ይመጣል፣ ሰው ሆኖ ይመጣል እና ጀብሪኤል መልአክ መሆኑ ምን ማስረጃ አላችሁ? ሰይጣን ቢሆንስ?
መልእክቱ
ያወረደው ሰይጣን ቢሆንስ?
በመልእክቱ ነው የምናውቀው።
በመልእክቱ
መልእክቱ
ሰይጣን ላዘዝ ይችላል። ሰይጣን እኮ አቅም አለው።
አይ አይ ቆይ፣ መልእክቱን ለምሳሌ ሰይጣን ዝሙት ስራ ነው አትስራ ነው የሚልህ?
ስራ ይልሃል፣ አትስራም ይልሃል።
ክርስቲያን ቁርአን ደግሞ ቆይ፣ ቁርአን ደግሞ ወላ ተቅረቡ ዚና ነው ያለው። ዝሙትን አትቅረቡ ነው ያለው። ሰይጣን ከዝሙት ነው አንተን የሚያርቅ ወይስ ወደ ዝሙት ነው የሚጠራ?
ወንድማችን አይደለም እንደ ሰይጣን ወንድማችንን ይላሉ ሙስሊም።
አንልም። ቆይ ቆይ፣ አንዴ የጠየኩትን ጥያቄ መልስ። ወደ ነቢ ሙሐመድ የመጣው መልአክ መሆኑን እንዴት እናውቃለን አልክ። በቃሉ ነው የምናውቀው። ሰይጣን ወደ ዝሙት ነው የሚጠራ ወይስ ዝሙት አትስራ ነው የሚልህ ስልህ፣ አረ ዝሙት ስራ ነው የሚልህ አልከኝ። ቁርአን ደግሞ ወላ ተቅረቡ ዚና፣ ዝሙትን አትቅረቡ ነው ያለው። ስለዚህ ሰይጣን ዝሙት አትስራ ብሎ አንተን ይመክርሃል? ምኑን ሰይጣን ሆነ ታዲያ ከዝሙት የሚከለክልህ ከሆነ? ምኑ ሰይጣን
አንድ በዚህ እኮ ነው መጣ። ለምሳሌ ሔዋን እንዴት ነው ለአዳምና ለሔዋን እንዴት ነው ያሳሳቸው? ሰይጣን ነው ያሳሳቸው? እንዴት ነው ያሳሳቸው?
ቆይ አንድ አይ ስለሱ እንሄዳለን። አሁን ቁርአን ላይ ሙሉ ብትመለከተውን አትስረቅ ይላል። ሰይጣን አትስረቅ ብሎ የሚያዝ ይመስልሃል?
ሰይጣን እኮ ሰይጣን እኮ እንደዛ ይላል።
ዝረፍ ነው የሚለው።
ልታመልከው ለሱ ልታመልከው ለመማቸት አትስረቅም ይልሃል፣ አክብርም ይልሃል።
ዝሙት ቆይ ቆይ ዝሙት አትስራ ሰይጣን
ግን ቁርአን ሲያወርደው ገብርኤል ሲያወርደው
ሰይጣን ዝሙት አትስራ ይላል።
ለሱ ልታመልክ የምትፈልግ ከሆነ ይልሃል። ለሰይጣን ማመልክ ከሆነ
ማስረጃ ስጠኝ፣ ማስረጃ ስጠኝ።
ቁርአን ራሱ ለምሳሌ እኔ ቁርአን የሰይጣን ነው ብዬ ነው የማምነው እኔ።
ሰይጣን እንደዛ አይ ጀመርክ፣ ይኸው ጀመረ ደግሞ አሁን ይኸው ጀመረ። ሰይጣን እንደዛ ብሎ
እኔ መስደብ አይደለም። ለምሳሌ ምን
አንዴ አንዴ እንዲህ ያሉ የሆነ ቅፍፍ የሚል ነገር ባታወራስ። እኔ መጽሐፍ ቅዱስ የአምላክ ቃል ነው ብዬ አላምንም። ለምሳሌ ግን ሰይጣን ነው ብዬ አልናገርም፣ ምክንያቱም ስለማከብር።
ቆይ እሺ አንዴ ሳላ ቁርአን አሁን ሰይጣን ዝሙት የሚለው ነገር አሁን ሴቶች ለባሎቻቸው እርሻ ናቸው ይላል የሆነ ምዕራፍ ላይ። ያንን ለማለት አሁን ምንድን ነው?
ንብረት ናቸው ማለት
እሺ እርሻ ናቸው ሲል
ንብረት ሚስት እርሻ የባለቤት ንብረት ነው አይደለ? የገጠር ልጅ ከሆንክ ያው የገጠር ልጅ ስለሆንኩኝ።
አይ እርሻ ንብረትና እርሻ እኮ ይለያያል።
አይ እርሻ የባለቤት ንብረት ነው ወይስ አይደለም?
መሬቱ ነው እንጂ እርሻው አይደለም እኮ እንዲሁ።
እርሻው ንብረቱ ነው ወይስ አይደለም ነው የምልህ።
መሬቱ ነው። እርሻ እኮ ማለት ሌላ ነው።
Okay፣ እሺ እርሻ አላችሁ ከገጠር ሚኪ? ካሌላችሁም ችግር የለውም።
ኧረ ሞልቷል አባቴ፣ አያቶቼ ገበሬ ናቸው።
የማን ንብረት ነው?
የአያቶቼ ነው።
ነው እሱ ነው የምልህ። ስለዚህ ሴቶቻችሁ ለእናንተ እርሻ ናቸው ሲባል የባል ንብረት ናት ነው እያለ ያለው።
Okay፣ እንደ አንድ ማዕድን ዕቃ ናቸው ማለት ነው።
ንብረት ለምሳሌ ቁርአን ላይ ሴት ልጅ የወንድ ልጅ ልብስ ናት፣ ወንድ ልጅ የሴት ልጅ ልብስ ነው ይላል። ሁለታችሁም ልብስ ናችሁ። አንተ ለሚስት ልብሷ ናት፣ ሚስት ለአንተ ልብስ ናት። ልብስ ናት ሲባል አንደኛ የአንተ ንብረት ናት፣ ሁለተኛ ልብስ ምንድን ነው የሚደብቅልህ ታውቃለህ? ልብስ ለአንተ ምንድን ነው የሚደብቅህ? የአንተን ገመና ይደብቅልሃል አይደለ? ይደብቅልሃል ልብስ። ያለ ልብስ አትወጣም ወደ ውጪ። አንቱም ሊባሱን ለሁነ ወሁም ሊባሱን ለኩም ይላል ካልተሳሳትኩም ቃሉን። ሚስት የባሏ ልብስ ናት፣ ባል የሚስት ልብስ ነው ይላል። ጂንስና ቃሪያ ሱሪ ሳይሆን እያለ ያለው የአንዱ አንዱን ገመና ይሸፍናል ነው እያለ ያለው። አይታል የምትደብቅልህ አንተም ደግሞ የምትደብቅላት ይላል።
Okay አሁን Okay አይ አሁን እዚህ ጋር እኔ የተረዳሁበትን አንዴ ልንገርህ። እርሻ
ከመረዳቱ በፊት ቆይ እቺን ነገር
እርሻ ሲባል አሁን ሴት ልጅ እርሻ ዝም ብሎ የሚታረስ የሚገላበጥ ነገር
ምንም አይደለም። አንዴ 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 calm down። አንድ ሰከንድ ብቻ፣ አንድ ሰከንድ ብቻ፣ አንድ ሰከንድ ብቻ ስጠኝ። አንድ ሰከንድ፣ አንድ ሰከንድ። እሺ okay። እሺ ቅድም ያወራንበት መጽሐፍ መጽሐፈ ቀለሜንጦስ ምዕራፍ 10 ራሳቸውን ጠብቆ ይኖሩ ዘንድ ከባሎቻቸው ውጪ እንዳይሆኑ ታዘዋል። ሚስት ከባሏ ውጪ መሆን የለባትም። አንቺ እርሻ ራስሽን ጠብቂ፣ ሌላ ዘርን አትጨምሪ፣ የሚያጽናናሽና ከሐዘንሽ የሚያረጋጋሽ ባልሽ ብቻ ነው ይላል። አንቺ እርሻ ራስሽን ጠብቂ፣ ሌላ ዘርን አትጨምሪ፣ የሚያጽናናሽና ከሐዘንሽ የሚያረጋጋሽ ባልሽ ብቻ ነው ሲል ምንድን ነው እያለ ያለው? እየሰደባት ይሆን?
ቀጥል። እሺ 51።
ይህ ሁሉ ከእግዚአብሔር ዘንድ ሆነ። እናንተም የእግዚአብሔርን ትእዛዝ ጠብቁ፣ የተጻፈውንም ሁሉ አንብቡ፣ በጥንቃቄ ማስተውሉ። ሳትማሩና መጽሐፍትን ሳታነቡ የምታገኙትን እውቀት አይኖርም። ከሊቃውንት ተማሩ፣ የመጽሐፍትም ቃል አዳምጡ። ምክር ነው፣ ጥሩ ምክር ነው። By the way ከታች በኩል ያለው አንቺ እርሻ ይላል። ሴትን እንዴት ነው እርሻ የሚለው?
አዎ እሺ። አሁን እንግዲህ እዚህ ጋር የሚለው ራሳችሁን ጠብቁ ይኖሩ ዘንድ ከባሎቻቸው ውጪ እንዳይሆኑ ታዘዋል ይላል።
ትክክል።
ከባልሽ ውጪ መሆን የለብሽም ሴት ልጅ ነው። አንቺ እርሻ ራስሽን ጠብቂ፣ ሌላ ዘርን አትጨምሪ።
አንቺ ምን እርሻ ምን ማለት ነው? እርሻ ምን ማለት ነው? እርሻ ምን ማለት ነው?
እኮ ቆይ ላብራራልህ። የሚያጽናናሽ ከሀዘንሽ የሚያረጋጋሽ ባልሽ ብቻ ነው ይላል። እንግዲህ አንዷ እሷ
አንቺ ምን ማለት አሁን ልክ እኮ ነው። አሁን የሚያጽናናሽ ከሀዘንሽ የሚያረጋጋሽ ባልሽ ነው ይላል። ግን እርሻ አላት። እቺን ብቻ አስረዳኝ። እቺን ብቻ።
አዎ፣ አይ እርሻ ማለት አሁን እዚህ ጋር ንገርህ አይደለም። አይ እሱ እኮ ሌላ ኢንፌክሽን ገብቶሃል መግባቱ፣ ግን እዛ ጋር የሚለው እናንተ ጋር የሚለው
No, እኛ ጋር የሚለው
ሴቶች ለባሎቻቸው እርሻ ናቸው ይላል። እሱና ይሄን እኮ የሚያገናኘው ነገር
ለባል ለማን ለማን?
ሴቶች ለባሎቻቸው እርሻ ናቸው።
ለባል መሆኑ ጥሩ ነው። አንቺ እርሻ ሲል የማን ነው እርሻ? የማን እርሻ እያለ ነው? ሌላ ሰው ጋር
አንቺ እርሻ ራስሽን ጠብቂ ነው። አሁን እዚህ ጋር እኮ ከሌላ ሰው ጋር እንዳዘሙች ነው እኮ የሚለው። ከባልሽ ጋር ነው።
እኮ እርሻ ለምን አላት? እርሻ ለምን አላት?
እርሻ በእኔ አታውቅም እንደ አንተ ምንድን ነው? እኔ አሁን ይሄ ጋር እንደዚህ ግልጽ አድርጌ መንገር አሁን አልፈልግም።
ለምን ለምን አላት? እርሻ ለምን አላት?
እ?
ለምን አላት?
አይ መግለጽ ነው። ግልጽ የሚገለጽ ነገር እኮ አለ። ዝም ብሎ አሁን ምሳሌ እግዚአብሔር እ?
በእርሻ እርሻ እርሻ ይላታል።
እንዴ? አሁን እዚህ example ነው እንጂ የተቀመጠው። አሁን አንተ ምንድን ነው?
እኮ example ነው። ስንት ነገር እያለ ለምን እርሻ አላት? ስንት ነገር አለ አይደል እንዴ?
Okay፣ ከዛ ጋር ምንም ያገናኘው ነገር አለ? ይሄ እኮ ምክር ነው። ባልሽ ነው የሚያጽናናሽ ነው የሚለው።
ንገረኝ ንገረኝ። ስንት ነገር አለ። አንቺ አበባ፣ አንቺ ምርጥ፣ አንቺ ቆንጆ ምናምን ማለት እየቻለ አንቺ እርሻ ለምን አለ?
አንቺ ቆንጆ
እንደዛ ማለት እየቻለ አንቺ ውድ፣ አንቺ እንቁ፣ አንቺ diamond፣ አንቺ ወርቅ ምናምን ማለት እየቻለ አንቺ እርሻ ለምን አለ?
አይ for example አሁን አንድ ሴት ከባሏ ውጭ ከሄደች ለሌላ ነገር መሆኑ የታወቀ ነው። እንደዛ አታድርጊ።
አልጠየኩም። እሱ እኔ እሱ የጠየኩት አንቺ እንቁ፣ አንቺ ውድ፣ አንቺ diamond እያለ አንቺ እርሻ ለምን አላት?
እኮ አሁን እዚህ ጋር እኔ ጥያቄ እኮ ቁርአን ላይ ነው እንጂ ይሄ ደግሞ ግልጽ ነው። ከባልሽ ውጭ አትሂጂ ነው ያለው።
አትሂጂ አላት። ልክ ነህ። ግን አንቺ diamond ምናምን ማለት እየቻለ ለምን አላት ይህንን?
እኮ ታዲያ ምንድን ነው እንዴ? እንግዲህ እግዚአብሔርን ጠይቃ ሄድና እኔን አይደለም እኮ ወንድሜ።
አረ ይመችህ አንተ ልጅ እግዚአብሔር ግን እየሰደባት አይደለማ፣
እ?
እየሰደባት አይደለማ። ግን እርሻ ማለት
ስድብ አይደለም፣ ምሳሌ ነው የተቀመጠው። ምሳሌ ነው የተቀመጠው።
Thank you በቃ Thank you በቃ ቁርአን ላይም እንደዛ ነው። እሺ።
አዎ፣ እሺ።
ቁርአን ላይ እርሻ ሲጀመር እኮ እርሻ እኮ ስድብ አይደለም ታውቃለህ።
ሴት
እርሻ እኮ እኔ እናንተ የምንኖርበት ምክንያት እኮ ነው። የገጠር ልጆች አይደለ እንዴ ሁለታችንም። ከዛ ታርሶ መጥቶ እኮ ነው እኛ የምንበላው። እርሻ መባል እኮ ክብር ነው። By the way እርሻ መባል እኮ ስንት የከተማ ልጅ የሚኖረው በእርሻ ምክንያት እኮ ነው። ታርሶ ቢመጣ ባይመጣ ኖሮ ምንድን ነው የምንበላው? አይታል። በህይወት የመኖራችን ምክንያት ራሱ እርሻ ነው። ሴት ልጅ እርሻ ብትባል ክብሯ እኮ ነው። የመኖራችን ምክንያት እኮ ነው እርሻ ብትባል። የምንኖርበት ምክንያት እርሻ ታርሶ የሚመጣውን ነው። ስድብ እኮ አይደለም። ስለዚህ ቁርአን ላይ ሚስቶቻቸው እርሻ ናቸው ቢል እያከበራቸው እንጂ እያዋረዳቸው በፍጹም አይደለም።
ስለዚህ ሴት ልጅ ለባሏ እርሻ ነች ሲባል እንደ እያከበራት ነው ነው መልሱ።
አዎ እርሻ ክብራችን ስለሆነ የእርሻን ጥቅም እኛ እናውቃለን። በደንብ ነው የምናውቀው እንዴት እያኖረን እንደሆነ።
Okay እሺ።
እሺ።
የመጨረሻ ልጠይቅህና እወርዳለሁ።
እሺ ጠይቅ።
ቁርአን የአላህ ቃል ነው አይደለ ወንድሜ? የአላህ ቃል ከሆነ ትንቢት ተነግሮለታል እንደሚወርድ በቀደምት ነቢያቶች አሁን ትቀበላላችሁ፣ ሐዋርያትንም ትቀበላላችሁ ወይ በሐዋርያ ወይ በነቢያት ትንቢት ተነግሮለታል።
አዎ እሺ። አይጠበቅበትም። ስለ አንድ መጽሐፍ የሚናገር ትንቢት የለም በአንተ መጽሐፍ እንኳን ቢሆን።
መጽሐፍ አይደለም እኮ ቁርአን የፈጣሪ ቃል ነው።
የፈጣሪ ቃል ነው እኮ። የፈጣሪ ቃል በመጽሐፍ መጥቷል አልመጣም?
እኮ ፍጡር አይደለም ብዬ ነው።
እኮስ ፍጡር አይደለም ማለት የአላህ ባህሪ ነው፣ እውቀት ሆኖ ነው እያለ ያለው። ለመጽሐፍ ትንቢት ይነገራል እንዴ ሚኪ? ለመጽሐፍ ትንቢት ይነገራል?
መጽሐፍ ዝም ብሎ መጽሐፍ አይነገርም። ለፈጣሪ ቃል ግን መነገር አለበት።
ለምሳሌ የጳውሎስ መልእክቶች የፈጣሪ ቃል ናቸው አይደለ?
እነሱ ፍጡር ናቸው፣ ፈጣሪ ቃል ተባለ እንጂ።
ምን?
የፈጣሪ ቃል ምላሁን እኔ በነብዩ ኢሳ ትሉታላችሁ አይደለ?
ቆይ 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 ቆይ፣ መጽሐፍ ቅዱስ ፈጣሪ ነው ወይስ ፍጡር?
አይደለም። እኔ ጥያቄ ጋ ነው እኮ አሁን ኢንፌክሽን።
መልስልኝ። እቺን መረዳት ፈልጌ ነው። እኔ ክርክር አልወድም ታውቃለህ አይደለ? መጽሐፍ ቅዱስ ፈጣሪ ነው ወይስ ፍጡር ነው?
ክርክር አታርገው። እኔ አሁን እኮ ጥያቄ ቁርአን ያላህ ቃል ከሆነ ትንቢት ተነግሮለታል ወይ ነው።
እቺን ብቻ መልስልኝ። ይሄ መጽሐፍ ቅዱስ ፈጣሪ ወይስ ፍጡር? ከዛ መልሱን ታገኛለህ አንተ ራሱ።
እ?
ይሄ ፈጣሪ ነው ወይስ ፍጡር ነው? መጽሐፍ ቅዱስ
ፈጣሪ ነው ፍጡር? የፈጣሪ ቃል ነው እሱ። ምንድን ነው ፈጣሪ ነው ፍጡር ከሆነ እኮ ፈጣሪ ያለ ቃል ይኖራል ማለት እኮ ነው።
ፍጡር ነው?
እንዴት ፍጡር ይሆናል?
ስለዚህ አሁን ይሄ ፍጡር ነው ወይስ ፈጣሪ ነው?
አይደለም እንጂ ለምን ይሆናል ፍጡር?
ፍጡር ነው
አይደለም።
ምንድን ነው ታዲያ?
ቃል ነዋ፣ የፈጣሪ ቃል አንዱ አካሉ ነው ለፈጣሪ።
ትንቢት ተናግሮለታል ለዚህ መጽሐፍ በአብርሃም ምናምን
ሲወርድ አሁን ምሳሌ የአብ ቃል ክርስቶስ አይደለም
ሳይሆን ለመጽሐፉ ነው፣ ለተጻፈው ጽሁፍ ነው ያልኩ፣ ለክርስቶስ አይደለም ለተጻፈው።
የተገለጸ ቃልና የወረደ ቃል ይለያያል ወንድሜ።
እኔ እያልኩ ያለሁት ለተጻፈው ተናግሯል ወይ ነው።
ተገለጸ ተገለጸ እኮ እኔ አሁን ጥያቄ ተገለጸልኝ የሚባል ቃልና ወረደ የሚባል ቃል ይለያያል። የሚወርድ ቃል ደግሞ ትንቢት ያስፈልገዋል።
አንዴ እኔ እያልኩ ያለሁት ለተጻፈው መጽሐፍ ቅዱስ ትንቢት ተናግሯል ወይስ አልተናገረም ነው። ለተጻፈው፣ ልብ በል፣ ለተጻፈው
ለተጻፈው መጽሐፍ
ትንቢት ተናግሯል።
አንዴ ትንሽ እንትን ልንገርሽ፣ ላብራራልህ። ምሳሌን እኮ እኔ example ልጥቀስልህ።
ጥያቄውን መልስ።
ክርስቶስ የአብ ቃል ነው።
አልጠየቅኩም። እኔ
ክርስቶስ የአብ ቃል እንደመሆኑ ትንቢት ተነግሮለታል።
ስለ ክርስቶስ አልጠየቅኩም።
የኛ
ለተጻፈው ነው። ስለዚህ
እሺ ልናገር ሀሳቤን።
ስለሌላ ነገር ነው የምታወራው። ስልኬ 8% ነው ያለው። ይኸውልህ 8% ቻርጅ ሊያልቅብኝ ነው። ስለተጻፈው ስለዚህ መጽሐፍ ቅዱስ ትንቢት ተናግሯል
እኮ ነቢያት ነው የጻፉት እንጂ ወረደ አልተባለም እኮ።
እኔ ወረደ አልወረደ አላልኩም። ትንቢት ተናግሮለታል ወይስ አልተናገረም ለዚህ መጽሐፍ?
በውስጡ እኮ የክርስቶስ ቃል አለ እኮ። የክርስቶስ ቃል እንደሚወርድ ደግሞ ትንቢት ተነግሯል።
ደህና ደር ሚኪ፣ thank you ለመልሶች። ስለ ኮፊያ ስጠይቅህ ስለ ካልሲ ነው የምታወራው እና ምናልባት ሰዓት ስለሄደ ይሆናል።
አይደለም
ደክሞህም ሊሆን ይችላል።
ምሳሌ እኮ
አንዴ እኔ በቃ thank you። አንዴ ቆይ፣ ስለ መጽሐፉ ስለተጻፈው እያልኩ
የእኛ በስጋ ተገለጸ፣ በስጋ ተገለጸ፣ የእናንተ ደግሞ በመጽሐፍ ተገለጸ።
አልጠየቅኩም።
ልዩነት የለውም እኮ።
እኔ
የእኛ ትንቢት ተነግሯል፣ የእናንተ ትንቢት አልተነገረም።
ሚኪ ሆን ብለህ ነው አንተ ስለ ክርስቶስ የምታወራው። ሁሉም ሰው እየተረዳ ነው። ስለ ክርስቶስ ያወራ የለም። እኔ እየጠየቅኩ ስለ ክርስቶስ ሳይሆን በስጋ መጣ ስላልከው ስለተጻፈው ቃል ነውና ስለዚህ መልስ ነበረ። Anyway አሁን ቻርጅ ሊዘጋብኝ ነው፣ ሰዓትም ሄደዋል። ኢንሻአላህ በሚቀጥለው ቀን ብርሃን ዘገየ ነው። አንዴ
እሺ አንዴ እንትን ልበላ ምሳሌ ላቅርብሽ አንዴ።
ችግር የለውም፣ ነገ እንቀጥላለን። መልሱን መመለስ ከቻልክ ነገ እንቀጥላለን። አሁን መውጣት ስላለብኝ እወጣለሁ ኢንሻአላህ። እንግዲህ ታዘጋጅ፣ ነገ ከዚሁ እንቀጥላለን ኢንሻአላህ። ወንድሞች ምናምን አላችሁ? ፋሩቅ thank you። እሺ ለቀራህልን ቂርአት አንዴ እስቲ ላስቸግራችሁና thank you ሚኪ፣ እናወራለን። ሁላችሁም አንዴ ፋሩቅን ምንድን ነው የሚባለው follow አድርጉት። እዚህ ውስጥ ያላችሁ 1000 ሰዎች ፋሩቅን follow አድርጉት። ያው ለእኛ ብሎ ነው እስካሁን ቁጭ እያለ ያለው። 10 ሰዎች follow አድርጉት እስኪ 10 ሰዎች ስንት እንድንገባ፣ የፋሩቅ account ስንት እንዲገባ፣ 4400 እንዲገባ 10 ሰዎች እስቲ 4400። ኧረ አልተቻላችሁም፣ አልተቻላችሁም። እናንተ እኮ follow ስታደርጉ አላ። እስቲ አሁን ደግሞ ስንት እንግባ? 4000። አላሁ አክበር። ይኸው follow አደራረጋችሁ በጣም የሚገርም ነው እና በጣም የሚገርም ነው። ከ4400 ስንት ገባ? 4485 ገባ። 4500 ልንገባ ነው።
አላሁ አክበር። እናንተ እኮ follow አታርጉ። አላሁ አክበር። 4500 ገባን። አይታችኋል። ሙስሊም እኮ ሲተባበር አላህ ምንም በቃ መንገድ ላይ ያለ ማንኛውም ነገር ምንም አያስቆመው። 4400 ልንገባ ነበረ ሀሳባችን። ያው አሁን ስንት ልንገባ ነው? 4521 ደርሰናል። በዚህ ሁኔታ 4600 እንገባለን። በጣም እርግጠኛ ነኝ በእናንተ። እስቲ 4542 ደርሰናል። 4452 ደርሰናል። እስቲ ስንት ገብተናል አሁን? ረዚና አለች እንደ? ቆይ ረዚናን follow እስቲ፣ ቅድም አይቻት ነበረ። በጣም የሚገርም ግጥም የምታቀርብ እህት ናት እና በጣም የሚገርም ችሎታ ያላት እህት YouTube channel አላት። እንደውም ብትኖር ጥሩ ነበር ለ YouTube ሄደን ብናግዛት። ያው እኛ ካልተጋገዝን የሚያግዘን የለም። ታውቃላችሁ ሙስሊሞች። ረዚና አለች። ግጥም ምናምን ከፈለጋችሁ አንድ ቁጥር ጻፊ እስኪ ረዚና። የለችም። በቃ ሌላ ጊዜ follow እናረጋታለን። ግጥሞቿን ደግሞ Islamic የሆነ ግጥም ስለ እናት፣ ስለ ባል፣ ስለ ሚስት ምናምን በቃ የሚገራርሙ ነገሮችን ትገጥማለች እና እኔ እሺ 4480 ምናምን ደርሰናል። Okay በቃ 4600 እንግባና እንውጣ። ካልደበራችሁ follow አድርጉኝ። እኔንም ያው ብዙዎቻችሁ follow አርግታችሁኛል ብዬ አስባለሁኝ። 100,000 እንኳን አንገባ አል 100,000 ራቀብን guys። እሺ 48,000፣ 78,000 ነው ለካ። እስቲ እኔ ደግሞ አንድ ጊዜ 78,000 account ኤን እናስገባው። 77,900 ላይ ያለ ነው እና 78,000 እንሙላና እንውጣ። ሁሱ 100 ይቀራላችኋል። አንድ ጊዜ ሁላችሁም account ንኩት። ከዛ በኋላ follow አድርጉ። ትነኩታላችሁ አንበሳው profile ኡን። ከዛ ቀይ ነገር ሲመጣ ቀይ ነገር ታጠፋላችሁ። ስንት እንድንገባ? 78,000 እንድንገባ፣ 78,000። እስቲ 77,000 አልጨመርንም guys፣ አልጨመርንም። እሺ anyway ግን ሁላችሁም follow አድርግታችሁ ሊሆን ስለሚችል በቃ ችግር የለውም። በሚቀጥለው አዳዲስ ሰዎች ስንኖር ፋሩቅን ሶስት ሰው ብቻ፣ ሶስት ሰው ብቻ follow አድርጉት እዚህ ውስጥ ያላችሁ እና ሙሳብን ደግሞ አትርሱት። ሙሳብ በጣም ወሳኝ ወንድማችን ነው እና ሙሳብን አትርሱት። ሁላችሁም ደግሞ የሚገርመው part ሙሳብን follow አላረጋችሁም። ሙሳብን follow አላረጋችሁም። እንደዚህ ሳወራ የሆኑ ቲክቶክ ላይ የሚወጡ ሰዎች ትዝ አሉኝ ታውቃላችሁ። እንትናን ያዙ፣ እንትናን ያዙ፣ gifter ከላይ በኩል ምናምን የሚሉ የሚጫወቱ ልጆች አሉ። እንደዛ ሆንኩባችሁ። ያው ልንተኛም ስለሆነ ትንሽ እናዝግና እንውጣ። እሺ እንትናን ያዘው፣ እንትናን ያዘው ምናምን ይላሉ። እኔ ደስ ይሉኛል እነዛ ልጆች፣ በጣም ነው የሚጮሁት። በዛ ላይ አፋቸው አያርፍም። Automatically ነው የሚያሉት። በቃ ትር ነው የሚሉት። ያዘው ሶስት ሰው አራት ሰው ምናምን ምናምን እያሉ ያወራሉ። አለ 4600 ገብተዋል ፋሩቅ። እሺ የኔ ስንት ገብተዋል guys? እስቲ እንያው እንያው። 78,000 መግባት አለብን። እስቲ anyway ግን ከ follow በላይም guys ቪዲዮ ሲሰራ ቪዲዮ post ብታረጉ ምናምን repost ብታረጉ፣ like ኡ ምናምን ቀርቶ by the way repost ስታረጉ እናንተ ቤት ያሉ ክርስቲያኖች ሁሉም እንዲያዩት ነው የምታደርጉት። እና ብዙ ጊዜ ችግራችን ምን መሰላችሁ? ሰው የካፊሮችን ቅጥፈት በጣም ይሰማል። ካፊሮች በጣም በተለያየ mode ቅጥፈታቸውን፣ ውሸታቸውን ከቤተ ክርስቲያን ጌጥን ጌጥን ልቅምቅም አድርገው ያመጡና ያሰራጫሉ ሚዲያ ላይ። እኛ መልስ ስንሰጣቸው ግን መልሳችን አምስት ሰው ነው የሚያየው። ያ ደግሞ ጥሩ አምስት ሰው 5,000 ምናምን ከፍ ካለ 50,000 ከሚታየው አንጻር በጣም በሚሊዮን የሚቆጠር ሰው ጥያቄ ሰምቶ 50,000 ሰው ብቻ ወይ 10,000 ሰው ብቻ መልሱን ከሰማ ትክክል አይደለም። አይታችኋል። ስለዚህ እስላማዊ መልስ መሰራጨት አለበት። የምንሰራው መልሶች ሚዲያ ላይ post መደረግ አለባቸው። እናንተ download አድርጋችሁ post ማድረግ ችግር የለውም። የእኛን ቪዲዮ ምናምን የትኛውንም ቪዲዮ download አድርጋችሁ okay በራሳችሁ የግል account ኣችሁ ላይ post ማድረግ ትችላላችሁ። በጣም የተፈቀደ ነው ለእናንተ። እሺ okay፣ 78,000 ገብተናል። ማሻአላ okay፣ ማሻአላ 2,000 ሰዎች ይቀረናል 80,000 ለመግባት። ከዛም በላይ ደግሞ just ቪዲዮዎች አሉ። አሁን ራሱ post ያረኩት ቪዲዮ አለ ቅድም ከአንድ 2 ሰዓት በፊት፣ ያንን ገብታችሁ repost አድርጉ። ወደፊት ደግሞ ወይ ከነገ ጀምሮ፣ ነገ እንኳን አይደለም፣ ዛሬ ምንድን ነው ቀኑ? ዛሬ Saturday ነው አይደለ? ከሰኞ ጀምሮ አንድ ፕሮግራም ስለ አይሻ እናነሳለን። በአይሻ ዙሪያ ገብተን አሪፍ ፕሮግራም በቪዲዮ post እናደርጋለን። ግን ቪዲዮም በደንብ share ማድረግ አለባችሁ። በአይሻ እድሜ ዙሪያ።
ከታሪክ አንጻር ከምን አንጻር ወይ በ YouTube አስቤ ያለው ወይ በቴሌግራም አልኩኝ በቲክቶክ እናንተ በመረጣችሁት platform ኢንሻአላህ የሚገራርም መልሶችን የምንሰጥ ይሆናል። ብዙ ጊዜ ክርስቲያኖቹ ለሴት የተጨነቁ መስሎ ስለ አይሻ ሲከራከሩ እንሰማቸዋለን። ማለት አይሻ እንደዚህ ያለች፣ አይሻ እንደዚህ ሆነች ምናምን ሲሉ ለሴት የተጨነቁ ይመስላሉ። Okay፣ እንደዛ በፍጹም አይደለም። ተጨንቀው አይደለም። እናንተን ለማብሸቅ፣ እናንተን ለማናደድ፣ ሙስሊሙን ሌላ ስሜት ውስጥ ለማስገባት ነው እንጂ ለሴት ተጨንቀው እንዳልሆነ ግልጽ ነው። Okay፣ ምክንያቱም ለሴት ተጨንቃችሁ ቢሆን ኖሮ መጽሐፋችሁ ላይ ርብቃ በ3 ዓመቷ ስታገባ ያንን ትቃወሙ ነበረ። ርብቃ በ3 ዓመቷ ነው ፈታ ብላ ያገባችው፣ ህፃን ልጅ 3 ዓመቷ አይታችኋል። የ3 ዓመቷን ተቀብሎ 9 ዓመት ግን ይቃወማል። አቤት ለሴት ማሰብ፣ አቤት አቤት! ለሴት አስቦ ሞተዋል እኮ ሰዎቹ የሉም። አስቦ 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 ለሴት ልጅ ሞተዋል። ቤርሳቤ በ6 ዓመቷ ስታገባ ችግር የለውም። በ6 ዓመቷ አግብታ ነው በ7 ዓመቷ የወለደችው according to Talmud፣ በታልሙድ መጽሐፍቶች መሰረት እሱንም አሳያችኋለሁ። ቤርሳቤ በ6 ዓመቷ ስታገባ ባላየ ነው የሚያልፉት። አይሻ 9 ዓመቷ ደርሳ ስታገባ ግን ያዙኝ፣ ልቀቁኝ፣ ግደለኝ፣ ፍለጠኝ ነው የሚልህ። አይታችኋል። ለሴት አስበው በፍጹም አይደለም። እና ያንን በደንብ በቪዲዮ ኢንሻአላህ ቪዲዮ አስቤያለሁ። በቪዲዮ የምናወራ ይሆናል። Follow ተደራረጉ። ፋሩቅን ስንት አስገባችሁት? እስቲ 4636 ደርሰናል። ባረከላሁ ፊኩም። ሁሱ የሁሱ family በጣም ትለያላችሁ። By the way የሆነ በጣም እስካሁን ካየሁት family ዎች ትለያላችሁ እና አላህ ይጨምርላችሁ። Active ናችሁ። በጣም ደስ የሚለው part። ኢምራን ለምትሉ ደግሞ ስለ ኢምራን፣ ኢምራን አለ። Okay፣ ኢምራን አለ፣ በጣም ደህና ነው ምናምን፣ እረፍት ላይ ነው። ሲመጣ በጣም በሚገርም በአዳዲስ ነገሮች ሊመጣ ነው። በጣም በቅርቡ ይመጣል። በዚህ አሁን በሚቀጥለው ሳምንት ይመጣል። ቅዳሜ አይደለ ዛሬ፣ በሚቀጥለው ሳምንት ይመጣል። So ደህና ነው ኢንሻአላህ። እሺ፣ comment ላይ ማወቅ የምትፈልጉት ነገር ሃይማኖታዊ ያልሆነ እንደው ጠቅላላ እውቀት የምትሉት ነገር ካለ ሁሱ እስኪመጣ ድረስ ነው የምቆየው ከእናንተ ጋር እና ሁሱ መጥቶ control እስኪያደርገው ወይ ደግሞ እስክንወጣ ድረስ ኢንሻአላህ የተወሰነ እንቆያለን። መሀል ላይ ሊዘጋ ይችላል እና እስኪዘጋም ድረስ ነው የምናወራው። Okay፣ አንድ ጊዜ የሆነ ላስቸግራችሁ። ቆይ ሰሚራ አንዴ ታች ሁኚ፣ አንዴ ሰሚራ ታች እንሆናለን። አሁን ደግሞ በከባዱ ላስቸግራችሁ ነው guys፣ በከባዱ ላስቸግራችሁ ስለሆነ ተዘጋጁ። አድናን አለ። አድናን invite አድርጌው ነበረ። አድናን፣ አድናን፣ where's አድናን? አይ ፋሩቅ ውጣ፣ እሺ ችግር የለውም። አፉ ብለናል። አድናን የለም። Follow ተደራረጉ ታች ላይ። አድናንን ፈልጌው ነበር እኔ። Okay፣ ትልቁ ላይ ልሆና ነው እንደዛ ከሆነ እሺ። ሌላ ሰው የጠፋባችሁ ሰው ሁሉም አሉ። የጠፉ ምናምን ሰዎች ምናምን ምናምን ታገኛላችሁ። በአዲስ መልክ ሊመጡ ስላሰቡ ከዛ አንጻር ነው ኢንሻአላህ በሚገርም energy ይመጣሉ። ሌላኛው ደግሞ guys 1000 ሰዎች አዲስ ነገር ልንገራችሁ። በዳዕዋ ዙሪያ፣ okay፣ በዳዕዋ ዙሪያ meme የሚባል አንድ ዘርፍ አለ። ለምሳሌ አሁን comparative ላይ እኛ የቻለውን ያህል ለመማማር እንሞክራለን ምናምን እና ይህ ትልቁ ላይ ያረኩላችሁ ወንድም ግን meme ነው የሚሰራው። የእስልምናን ዳዕዋ እየሳቃችሁ የምትማሩበት ማለት ነው። ስለ ክርስቲያኖች እየሳቃችሁ፣ okay፣ እየሳቃችሁ የምትማሩበት ስለሆነ አድናንን follow አድርጉት። አድናን ሁሌም ቪዲዮ post ያደርጋል። ደስ የሚለው part ሁሌም ቪዲዮ ይሰራል። የሚሰራው ቪዲዮ በጣም ፈታ ያለ ቪዲዮ ነው የሚሰራው። የሚያስቁ ቪዲዮዎች ነው የሚሰራው። እያሳቃችሁ ትማራላችሁ እና የ meme ንጉስ ነው። ስለዚህ meme ምን እንደሆነ እንግዲህ follow ስታደርጉት ታውቃላችሁ። 1000 ሰዎች ያላችሁ ሁላችንም እስኪ አንድ ጊዜ አድናንን follow እናደርገዋለን። 2700 ደርሰናል። 3000 ሰው መሙላት አለብን። በቃ 3000 ሰው መሙላት አለብን guys። ሁላችሁም አታሳፍሩ ምናምን። እናንተ የሁሱ family ዎች በጣም ያው በዚህ አትታሙ ምናምን አናው 3000 መግባት ለእኛ ቀላል ስለሆነ አንዴ አንዴ እስቲ ስንት ደርሰናል? 2800 ደርሰናል። ስንት ሰው ነው የሚቀረው? 200 ሰው ነው የሚቀረው። 200 ሰው አድናንን ነካ እናደርገዋለን። አድናንን ነካ እናደርገዋለን። ከዛ በኋላ ቀይ ምልክት ይመጣል። ቀይ ምልክቱ ማጥፋት። አድናንን ነካ። ከዛ የ meme ነው፣ meme ነው የሚሰራው ወንድማችን። Okay፣ Islamic የሆነ meme ይሰራል። ፈታ ብላችሁ የምትማሩበት platform ነው። ስለዚህ አንድ ጊዜ አድናንን ነካ እናድርገውና ቀይ ምልክት እናጥፋ። 150 ሰው ይቀራል። 150 ሰው ይቀራል። 1000 ሰዎች አለ። Okay፣ 1000 ሰዎች አለ። 1000 ሰዎች እስቲ አንድ ጊዜ 2870 ደርሰናል። Okay፣ እስቲ 30 ሰዎች አንድ ጊዜ። አድናን ማለት ትልቁ ላይ ያረኩት ወንድማችን ነው። ይኸው ትልቁ ላይ ያለው እሱ ነው። Block ያረከ ሰው አለ እንዴ? ሰውዬ block አንሳለን እያሉ ነው። እሺ አንዴ ንኩት። 2900 ደርሰናል። 2900 ደርሰናል። ሀይከል አለ ራማ እንትን ነው የአንቺ account private ነው፣ ለዛ ይሆናል። እስቲ ስንት ደርሰናል guys? 3000 ሳንገባ አንወጣም ታውቃላችሁ። 3000 መግባት አለበት። በሚቀጥለው ደግሞ 10,000 እናስገባዋለን። የሚሰሩ ልጆች መበረታታት አለባቸው። በዳዋ ዙሪያ guys ቀላል ነገር አይደለም። ሁሉም ሰው በቻለው ነገር መሳተፍ አለበት። ሚዲያ ላይ ዳዋ ማድረግ አለበት። Copy link ቀላል ነገር እንዳይመስላችሁ። Copy link እና ሁሱ የሚሰራው ስራ አንድ ነው። ታውቃላችሁ። እናንተ የምትሰሩት ስራ እና አላህ ዘንድ አንድ ነው። ሁሱ ስለተናገረ የሆነ ብልጫ ከእናንተ ይልቅ ብልጫ ኖሮት አይደለም። እናንተ share ስታረጉ እናንተ ባትኖሩ ሰው ሲጀመር የለም። እናንተ copy link ባታረጉ ሰው አይሰማም። እናንተ share አድርጋችሁ አንድ ክርስቲያን ሂዳያ ቢያገኝ በእናንተ ምክንያት እኮ ነው የሚያገኘው። አይታችኋል። Copy link እንደ ቀላል ነገር ማየት የለባችሁ። እንደዛ ስላችሁ ደግሞ አሁን copy link አድርጉ እያልኳችሁ አይደለም። ፈታ በሉ አሁን እሺ። ያን ያህል አትጨነቁ። ያን ያህል copy link ምናምን አታድርጉ፣ አስፈላጊ አይደለም። Copy link ኡን ተውት። Tap ምናምን እያደረጋችሁ ከሆነ ተውት ምናምን አስፈላጊ አይደለም። ያው ስለምንወጣም አትጨነቁ። እሺ copy link share ምናምን በማድረግ አሁን በዚህ ሰዓት ፈታ ብላችሁ ምናምን ስሙ። ሰው እንዳልኳችሁ ምንድን ነው አንድ ሰው active ሆኖ ዳዋ ላይ የሚሳተፍና እንዲሁ ደግሞ copy link የሚያደርገው ተመሳሳይ የሆነ አጅር ነው የሚያገኘው። ምክንያቱም እኛ copy link ባናረግ በጣም ብዙ ሰዎች ላይመጡ ይችላሉ። ለክርስቲያኖች share አድርገን አንድ ክርስቲያን ሻሃዳ ቢይዝ ተመሳሳይ አጅር ነው የምናገኘው። ዳዋ ያደረገውም እንደዚህ ጎሮሮ የደረቀውም እናንተም ተመሳሳይ የሆነ አጅር ታገኛላችሁ እና አላህ ከሁላችን የሚቀበለን ያ ስለሆነ copy link ምናምን እንደ ቀላል ነገር ማየት የለባችሁም። ረመዳን I mean አድናን ስንት ደርሰዋል መሰላችሁ? 2941 ላይ ነው ያለው። እስቲ አዲስ የመጣችሁ ልጆች ትልቁ ላይ ያረኩትን ወንድማችንን በጣም የሚገራርም ስራ የሚሰራ ወንድማችን ነው እና ሁላችሁም አንድ ጊዜ እሱን ነካ አድርጉት። ነጩን profile ኡን እንደዚህ ነካ አድርጉት። ከዛ በኋላ የሚመጣላችሁ የእሱ follow አለ፣ ቀይ ምልክት ነገር ይታያል። ቀይ ምልክቱ ማጥፋት ነካ ታደርጉትና ዛሬ follow የሚያስደራርጉ ልጆች መሰልኩ። ቀይ ምልክት ነጭ ምልክት እያልኩኝ አስቸገራችሁኝ እኮ ምንድን ነው? ዝም ብላችሁ follow አድርጉት። ብዙ አስወራችሁ። አሁን እናንተ follow ብታደርጉ ኖሮ እንደዚህ አላወራም ነበረ። አይታችኋል። በእናንተ ምክንያት ነው follow የሚያስደርጉ ወንድሞች ልጆች የመሰልኩት። ዝም ብላችሁ follow አድርጉት እስኪ ሳላወራ mute ላድርግ፣ mute ላድርግ እስኪ ዝም ብላችሁ follow በሉት። 82 ሰው ዳር ደርሰዋል እና 18 ሰው ይቀራል። 18 ሰው፣ 18 ሰው፣ እስቲ 18 ሰው፣ እስቲ 14 ሰው፣ 14 ሰው ይቀራል። Okay። ስንት ሰው፣ ስንት ሰው፣ ስንት ሰው ደርሰናል guys? 12 ሰው ደርሰናል። 12 ሰው ደርሰናል። አሁን እንደዚህ ባለል ደስ ይለኛል። እስቲ follow አድርጉት። 3000 እንሙላና ሰባት ሰው ይቀራል። ሰባት ሰው፣ ሰባት ሰው ይቀራል። ስድስት ሰው፣ okay፣ ስድስት። አሁን እቺን ሳላወራ ጨርሷት። ስድስት ሰው ነው የሚቀር አይደለ? እኔ ሳልላችሁ ዝም ብላችሁ ምናምን ሳታስቸግሩኝ እስቲ ቆይ ሊያው አንድ ሰው፣ አንድ ሰው፣ ለነገሩ አንድ ሰው ነው የሚቀረው። Copy link ኡን ተውት፣ አትቸገሩ። እሺ አንድ ሰው ይቀራል። 3000 ማሻአላህ ማሻአላህ ማሻአላህ፣ ተባረከላህ ተባረከላህ። አላህ ይቀበላችሁ፣ አላህ ይቀበላችሁ ሁላችሁ። አድናን 3000 ገብቷል፣ 3000 ይበልጠዋል። So እንግዲህ አያሳፍረን። የሚገራርም ቪዲዮ ነው የሚሰራው። አስቂኝ ቪዲዮዎች፣ ፈታ የሚያደርጉ ቪዲዮዎች ይሰራል። አድናንን ካያችሁ ከመጣላችሁ ምናምን ቶሎ ብላችሁ repost፣ like፣ comment ምናምን አድርጋችሁ አበረታቱት። ትልቅ ስራ የሚሰራ ወንድማችን ነው። ምናልባት ደግሞ ዳዕዋ ከፈለጋችሁ፣ ቀልድ ምናምን ያሌለበት በጣም በሚገራርም quality ደግሞ ዳዕዋ ከፈለጋችሁ፣ የሚገራርም ቅንብር ከፈለጋችሁ ደግሞ follow ማድረግ ያለባችሁ ማንን ነው? ኢብኑ ቃፍን ነው። ኢብኑ ቃፍ የኡስታዞችን የኡስታዝ አቡ ሄደርን ዳዕዋ፣ የኡስታዝ ዋሂድን ዳዕዋ፣ የኡስታዝ ሁሱን ዳዕዋ በቁም ነገር ብቻ ከፈለጋችሁ ደግሞ follow የምታደርጉት ኢብኑ ቃፍን ነው። ዳዕዋን በቁም ነገር በሚገራርም quality ከፈለጋችሁ ማንን follow ታደርጋላችሁ? ኢብኑ ቃፍን። ትልቁ ላይ ያደረኩትን ወንድማችንን ሁላችሁም አዲስ ልትሆኑ ትችላላችሁ። ኢብኑ ቃፍን follow አድርጉት። ሁላችሁም እዚህ ውስጥ ያላችሁ ኢብኑ ቃፍን እስቲ ኢብኑ ቃፍ 23,400 ላይ እንግዲህ follower አለው፣ 23,000 follower አለው። እስቲ ስንት እናስገባው? አንዴ 24,000 እናስገባው guys። 1,000 ሰው መጨመር። Okay፣ ለካ 1,000 ሰው የለም እዚህ ውስጥ። Okay፣ ንኩትና ኢብኑ ቃፍን ሁላችሁም follow አድርጉት። 23,500 ደርሰናል። Okay፣ 100 ሰው ጨምረናል። 100 ሰው ጨምረናል። ኢብኑ ቃፍን ትልቁ ላይ ያረኩላችሁን ወንድማችንን እሺ follow እናደርገዋለን። Follow ብቻ ደግሞ አይደለም፣ የእሱ ስራ ደግሞ በጣም አድካሚ ነው guys። የእሱ ስራ በጣም አድካሚ ነው። በጣም ያለፋል። Okay፣ በጣም ያለፋል ምናምን፣ ቅንብር አለ፣ ብዙ ነገር አለ፣ ብዙ ነገር አለ። ስለዚህ ከዛ የተነሳ በጣም ደክሞበት ነው የሚሰራው። ቅንብር ማለት እኔ ሞክሬ በጣም የሚከብድ የሆነ ስራ ነው እና ከዛ አንጻር ስለሆነ ወንድማችን በጣም እንግዲህ ቢያንስ የሰራውን ያህል በ follow እንደግፈው፣ copy link እናድርገው፣ share እናድርግለት፣ ቪዲዮዎቹን copy link እናድርግለት። እስቲ ስንት ደርሰናል? 23,500 guys፣ 23,500፣ 23,500 ላይ ያለ ነው። እስቲ አንዴ አንዴ እስቲ 100ን ጨምር፣ 100 ብቻ ጨምር፣ ንኩት ምናምን። እስቲ 100ን ጨምር guys፣ 100 ብቻ፣ 100ን ጨምር። አብዛኛው ሰው follow አድርጎታል። እሱ እንደዛ ነው የሚሆነው። Follow እያልጨመረ እየጨመረ okay፣ 600 ደርሰናል። Okay፣ 600 ደርሰናል። 700 ገብተን እንውጣ። 700 okay። ትምህርት የለም። እሺ፣ record እያደረጋችሁ ካላችሁ ምናምን ይሄንን አቁሙ። ይሄ ትምህርት አይደለም። ይሄ follow አደራረግ ነው። ምናልባት follow አደራረግ ምናምን እንዴት እንደምትደራረጉ ካላወቃችሁ ትምህርት ይሆናችኋል። ይሄ ግን ትምህርት record እያደረጋችሁ ከሆነ ይህንን part በውስጥ አንድ text አይቼ ነው አሁንና አቋርጡት። ከዚህ በኋላ ያው ትምህርት ስላሌለ still record እየተደረገ ነው አንዳንድ ቦታ። Follow አድርጉት ወንድማችንን ኢብኑ ቃፍን፣ ኢብኑ ቃፍንና እውነት መጣን በተገኙበት follow አድርጓቸው። እሱና እውነት መጣ። እኛ ያለን እንትኖች editor ኦች ሁለት ናቸው፣ እኔ የማውቃቸው እሱና እውነት መጣ። በተለይ እውነት መጣ። ቆይ እሱን ደግሞ ብዙ ሰው ባለበት ነው ማስተዋወቀው ኢንሻአላህ። ኢብኑ ቃፍም በጣም ወሳኝ ወንድማችን ነው። እስቲ 23,700፣ 23,700 ንግባ guys። 23,700 ከገባ በቃ እንወጣለን ኢንሻአላህ። 24,000 ለማስገባት ነበር ሀሳቡ፣ ግን follow አድርገውታል አብዛኞቹ ሰዎች። እኔ ዛሬ እነዛን ልጆች መስዬ ቁጭ ብያለሁ። እናንተም follow እያደረጋችሁ አይደለም? እሺ ቅንብር ምናምን ከፈለጋችሁ እሱን follow አድርጉት። Anyway ትምህርት የለም ከዚህ በኋላ፣ ያው ለወጣም ስለሆነ actually ያለሁትም ለነሱ እነዚህ ወንድሞች እንድታውቋቸው ያህል ስለሆነ እርስ በርሳችሁን follow ብትደራረጉ ደግሞ ጥሩ ነው። እርስ በርሳችሁ follow ብትደራረጉ ትምህርት share እንድትደራረጉ ያህል ትምህርት አንዱ ለአንዱ share እንዲያደርግ follow ተደራረጉ። ባረከላሁ ፊኩም። Okay guys፣ ድምፄ ተቀይሯል። ከዚህ በላይ ያን ያህል ማውራት አልችልም። አላህ ይጨምርላችሁ፣ አላህ ይቀበላችሁ። አላህ ሱብሓነሁ ወተዓላ በሰማነው በተናገርነው በተሳተፍነው copy link እና share ባረግነው ተጠቃሚ አድርገን አላህ ሱብሓነሁ ወተዓላ በዲኑ ላይ ጽናቱን ይስጠን፣ እስቲቃማውን ይስጠን፣ ኢኽላሱን ይስጠን። በተለይ ዳዋ ላይ ለምትሰሩ ወንድሞች ኢኽላሱን ይስጣችሁ። ለአላህ ብለን የምንሰራ ያድርገን፣ ለሰው ብለን የማንሰራ ለዲኑ ብቻ ብለን የምንሰራ አላህ ያድርገን። እንዲሁ ደግሞ ለካፊር ወገኖቻችን ደግሞ ከእስልምና ውጭ ላሉት ለእነዚያ ለአይሁዶቹም ቢሆን ለክርስቲያኖቹም፣ ለኤቴስቶቹም፣ ለአግናስቲኮቹም አላህ ልቦና ይስጣቸው፣ አላህ ሂዳያ ይስጣቸው። እኛ የምንመኝላቸው የምንወደውን ነው። በእስልምናችን ደስ የሚለው ትምህርት ምንድን ነው?
ለራስ የምትወደውን ለሌላ ውደድ የሚለው። ስለዚህ የወደድነውን እስልምናችንን ነው ለእነሱ የወደድንላቸው። ነቢዩ የሚሰደቡት ለምን ይመስላችኋል? ነቢዩ አሁን የማንም እንትን ተነስቶ ነው ነቢዩ የሚሳደበው። እኛ እንዲመሩ ፈልገን ሂዳያ እንዲያገኙ በተመኘን ዳዋ ባደረግንላቸው ነቢዩ ይሰደባሉ። ስለዚህ ትልቅ መስዋዕትነት እየተከፈለ ስለሆነ አላህ ሱብሓነሁ ወተዓላ ለእነዚህ ወገኖቻችን ሂዳያ ይስጣቸው። ከሁሉም ነገር ሁሉም ነገር አላፊ ነው፣ ሁሉ ነገር ጠፊ ነው ከእስልምና በቀር። እና በሚቀጥለው ዓለም ሊጠቅም የሚችለው ብቸኛው ነገር ቢኖር ምንድን ነው? እስልምናችን ነው። እስልምና ነው በሚቀጥለው ዓለም ዋስትና የሚሆነው። ሀብት ንብረታችን ጠፊ ነው። ክብርና ዝናችን ጠፊ ነው። ዝና ሰብስበህ ከሆነ እዚሁ ነው የሚጠፋው፣ አያሻግርህም። እና ዋስትና ሆኖ ጌታ አምላክ ዘንድ የሚጠቅም ብቸኛው ነገር ዲን ነው። እና ዲናችሁን ጠበቅ አድርጉ፣ ዲናችሁን ያዙ። ዲናችሁን በተራ ነገር አትቀይሩ። ዲናችሁን በማይሆን ነገር እንደው መቀየር የለባችሁም። Okay፣ አይደለም ለተራ ነገር፣ አይደለም በአንድ ተራ እንትን፣ even የህይወት ጉዳይ እንኳን ቢሆን፣ የህይወት ጉዳይ እንኳን ቢፈጠር በዲናችሁ መደራደር የለባችሁም። ህይወት ጠፊ ነው። አይደለም ተራ ዓለማዊ ነገር፣ አይደለም ወንድ፣ አይደለም ሴት፣ አይደለም ንብረት፣ ህይወት እንኳን፣ ህይወት የሚበልጥ ነገር የለም። ህይወት እንኳን ቢመጣ ዲን መቀየር የለባችሁም። እሺ፣ የህይወት ጉዳይ አይደለም ተራ ነገር። ስለዚህ ከሁሉ ነገር ዲን ይቀድማል። ሁሉ ነገር ከዲን በኋላ የሚመጣ ነው። ቤተሰብ፣ ደስታ፣ ሀብቱ፣ ስራ፣ ሁሉ ነገር ከዲን በኋላ ነው የሚመጣው። መቅደም ያለባችሁ፣ ማስቀደም ያለባችሁ አላህ የሰጣችሁን ዲናችሁን ነው። እና ይህን ይመስላል። በመጨረሻ እናንተን recommend ሳላደርግ መውጣት የማልፈልገው ቴሌግራም ቻናላችንን ነው። ቴሌግራም ቻናላችን ላይ ምን እንዳለ ላሳያችሁ። የቴሌግራም ቻናላችን መልስ ብቻ አለ። ጎበዝ መሆን ከፈለጋችሁ ነው። ይህንን ጎበዝ ናችሁ ነው፣ ግን ደግሞ okay more ደግሞ ጎበዝ መሆን ከፈለጋችሁ፣ ክርስቲያኖች ለሚጠይቁት ጥያቄዎች መልስ መስጠት ከፈለጋችሁ የት ነው መሄድ ያለባችሁ መሰላችሁ? ቴሌግራም ቻናላችን ላይ ትሄዳላችሁ። ቴሌግራም ቻናላችን ምን አለው ብላችሁ ከጠየቃችሁ የመጨረሻ ማስታወቂያችን ይሄ ነው። ይሄ የቴሌግራም ቻናላችን ነው። Let me show you the link። Link ኡን ላሳያችሁና ምን ምን እንደምታገኙ፣ ፈድሉ ምን እንደሆነ ላሳያችሁ። ይሄንን screenshot ላድርግላችሁ። ቆይ screenshot link ኡን ላሳያችሁ። ይሄ link ኡ ነው። ሁላችሁም እቺን link፣ እቺን ማለት ነው፣ ከማሄር ከሚለው ጀምሮ እቺን፣ okay፣ ማሂር ኮምፕ፣ ማሂር ከዛ በኋላ ኮምፕ ብላችሁ ቴሌግራማችሁን ስከፍቱ ከዚህ እቺ ነገር አለች ቴሌግራም ጥግ ላይ አይደለ አለች አይደለ ስም ምናምን የምትፈልጉበት እዛ ጋር ሄዳችሁ እቺን ነገር ትጽፋላችሁ። ወይ ደግሞ ሁላችሁም እንትን አድርጉ ከታች፣ okay፣ ከታች ደጋግሜ እንትን አደርግላችኋለሁ፣ ኮፒ አደርግላችኋለሁ። እና እቺን ያዙና ቴሌግራም ላይ ሂዱ። እቺን ያዙና ቴሌግራም ላይ ሂዱ። Link ኡን ደጋግሜ link ኡን እንደዚህ post አድርጉላችሁ። ከዛ ቴሌግራም ቻናላችሁን ስትገቡ ደግሞ ምን እንደምታገኙ ነግራችኋለሁ። እቺ link በብዛት comment ላይ ያለችዋን ይዛችሁ ቴሌግራም ላይ ታስቀምጣላችሁ። ከዛ join ታደርጋላችሁ። Link ኡን ቴሌግራም ላይ ወስዳችሁ ለሰው ትልካላችሁ። ሁላችሁም ኮፒ አድርጓ። ባረከላሁ ፊኩም። ታዲያ ቴሌግራም ቻናላችን ውስጥ ያለው ነገር ምንድን ነው ካላችሁኝ፣ ልክ ቻናሉን ስከፍቱ ይሄ link ኡ በጣም ብዙ ነው comment ላይ። ልክ ቻናሉን ስከፍቱ ቻናሉ እንደዚህ ይመጣላችኋል። ቻናሉ እንደዚህ ይመጣላችኋል። ከዛ እቺን ነገር ትነካላችሁ። በዚህ ቻናል የተለቀቀ pin እቺን እንዲህ ነካ ታረጋላችሁ። ነካ ስታረጉ እንዲህ ብዙ ነገር ይመጣላችኋል። እንደዚህ ብዙ ነገር ይመጣላችኋል። ሲመጣላችሁ ኢየሱስ አይመለክም፣ በእኔ ምን እንደሚሰራ አላውቅም። አሁን ብዙ ጊዜ ክርስቲያኖች እቺን አሁን ከነካችሁ ሁለት ቁጥር እንደዚህ ሁለት ቁጥሩን እንደዚህ ነካ ካረጋችሁ፣ ጫና አይደለም ነካ ብቻ እንደዚህ ነካ ካረጋችሁ ይሄ ይመጣላችኋል። ምንድን ነው ካላችሁኝ ይሄ ክርስቲያኖች ብዙ ጊዜ ምንድነው የሚሉት መሰላችሁ?
ሱረቱል አሕቃፍ ላይ وما أدري ما يفعل بي ولا بكم፣ በእኔ በእናንተ ምን እንደሚሰራ አላውቅም ይላሉ። ነቢ ሙሐመድ በእኔም ሆነ በእናንተ ላይ ምን እንደሚሰራ አላውቅም ብለው ተናገሩ። ስለዚህ ነቢ ሙሐመድ ጀነት ይሁን ጀሀነም የት እንደሚሄድ ካላወቀ እናንተ እንዴት ነው የምትከተሉት ይላሉ። እንደዛ አይደለም ብለን ይሄው ይሄ መልስ ነው። ስታነቡት ነቢ ሙሐመድ ጀነት እንደሚገቡ እንደሚያውቁ ቁርአን ላይ፣ ሐዲስ ላይ፣ ሲልሲላት አሳሂህ አልባኒ ላይ እኔ በትንሣኤ ቀን የሰው ልጆች ሁሉ አለቃ ነኝ፣ በዚህም ኩራት የለም። እኔ በትንሣኤ ዕለት ጀነት የምገባው የመጀመሪያው ሰው ነኝ፣ وأنا أول من يدخل الجنة يوم القيامة ብለው እንደተናገሩ፣ እንዲሁ ደግሞ አንቀጹ ምን ይመስላል፣ ሰለፎች እንዴት ይፈቱታል፣ ቀደምቶች እንዴት ይፈቱታል የሚለውን ይኸው ከነ ማብራሪያው ከነ ሐዲስ እያጣቀስን አይታችኋል። ተፍሲር እያጣቀስን የተፍሲር አጣበሪ ሌሎችንም ተመልከቱ እና አልቁርጡቢይን እነ ኢብኑ ከሲርን እየጠቀስን መልስ እንሰጣለን። ይሄ ሁሉ ተፍሲር ነው። ተፍሲሩ አረብኛ አለ። አረብኛ ለማንችለው ለማይችሉት ደግሞ ምናልባት ካለ አቡበከር አልሐዝሊ ከሐሰን አልበስሪ ተቀብሎ እዚህ ጋር ያለው ማለት ነው። وقال أبو بكر الحزلي عن حسن البصري قال في قوله تعالى وما أدري ما يفعل بي ولا بكم እያንዳንዱ አይታችኋል። أما في الآخرة فمعاذ الله وقد علم أنه في الجنة ولكن قال لا أدري ما يفعل بي ولا بكم في الدنيا እንዳሉ እያንዳንዱ በአረብኛ በአማርኛ ተቀምጦላቸዋል። ከዛ ሌላ መልስ ከፈለጋችሁ ደግሞ እዚህ ጋር ትመጣላችሁ። ለምሳሌ የሄዳችሁ የሄዳችሁ ዝም ብሎ ጎልማሳ ወንዶችን ማጥባት የሚል ነገር አለ። እስልምና እኮ ጎልማሳ ወንዶችን አጥቡ ይላል፣ እንዴት ነው ምናምን ይላሉ። እሱ ደግሞ ምንድን ነው የሚለው? ይሄንን እንደዚህ ነካ ታረጋላችሁ። ነካ ስታረጉ ይሄ ይመጣላችኋል። ከዛ በኋላ ሪዳቱል ከቢር ምን እንደሆነ መልስ ታገኛላችሁ። ምናልባት ደግሞ ቪዲዮ ደግሞ ከፈለጋችሁ፣ ይሄ ጽሁፍ ነው አይደለ? ጽሁፍ ነው። ቪዲዮ ከፈለጋችሁ back ትሉታላችሁ። ከኋላ በኩል እንደዚህ ይህንኑ profile ትነካላችሁ። شوفوا፣ just click this one። Click ስታደርጉ እንደዚህ ይመጣላችኋል። የቪዲዮ ቻናል የሚል ደግሞ እዛው ላይ ከኋላ በኩል አለ። እቺን ሳላ ስቶር የምትለውን ከነካችሁ እዚህ ውስጥ ደግሞ ቪዲዮ ነው ሁሉም ነገር አይታችኋል። በቪዲዮ ታገኛላችሁ። ክርስቲያኖች የሚያነሱትን አራተኛ አልጋ የሰይጣን ነው ይላል ሐዲስ፣ እስልምና ውሸት ነው ምናምን፣ ሰይጣን በጆሮ ውስጥ ይሸናል ይላሉ ክርስቲያኖች። ይኸው እንደዛ አይደለም ብለን መልስ የተለያዩ መልሶችን በቪዲዮ አስቀምጠናል። ቪዲዮ ማየት ከፈለጋችሁ download አድርጋችሁ post ማድረግ፣ ከዚህ ላይ ያወረዳችሁ post ማድረግ። Okay። በቪዲዮም ከፈለጋችሁ እንደዚህ ለክርስቲያኖች የሰጠናቸው እኔ ይሄ አይደለሁም። እሺ ቀሌ ነው። እሺ እንደዚህ አይነት እንትኖችን ኢንሻአላህ ታገኛላችሁ። ዋናው ቻናል ይሄን ይመስላል። Join አድርጉ ምናምን ትጠቀማላችሁ። Okay፣ 50 ሰው ሄዷል ወደ ቻናሉ። ሌሎቻችሁም ደግሞ ከፈለጋችሁ ቴሌግራም ይሄው ከታች በኩል link ተቀምጦላችኋል። ያን link ውሰዱና join በሉ ኢንሻአላህ። ይሄን ይመስላል ለዛሬው። ምናልባት ያልገባችሁ ሰዎች ካላችሁና link የት ነው እያለ ነው ከታች በኩል ወንድማችን። Link comment ላይ የሚታይ ከሆነ ይኸው comment ላይ እያስቀመጥን ነው። Comment ላይ ተቀምጦልሃል እና ብዙ ቪዲዮ እንትኖች አሉ፣ መልሶች አሉ። እናንተ ብቻ እንደዚህ ወደታች መሄድ ነው የሚጠበቅባችሁ ፈልጋችሁ። ለምሳሌ ስለ አይሻ ብዙ ጊዜ ይነሳል። ስለ አይሻ ይሄው ስለ አይሻ ምናምን ያነሳሉ ክርስቲያኖቹ። የአይሻ እድሜና እውነታው ይኸውላችሁ የ88ኛው የአይሻ እድሜና እውነታው ክፍል 1፣ የአይሻ እድሜና እውነታው ክፍል 2፣ የአይሻ እድሜና እውነታው ክፍል 3 ነክታችሁ ስለ አይሻ እድሜ ከታሪክ አንጻር፣ ከሀዲስ አንጻር፣ ከሳይንስ አንጻር ሁሉም ነገር ተቀምጠዋል። ስለ አይሻ ከፈለጋችሁ እንደደረሰች እንዲህ ደግሞ ታሪክ ምንድን ነው የሚለው፣ የልጆች ጋብቻን በተመለከተ ታሪክ ምንድን ነው የሚያምነው፣ የምር ታሪክ እንዲህ ያለ ነገር የለም ይላል ወይ ምናምን የሚለው ነገር እዚህ ጋር ታገኛላችሁ። Okay፣ እቺን ከከፈታችሁ አንዱን ከነካችሁ እንደዚህ ከነካችሁ ሰፊ ነገር ይመጣላችኋል። ሳይንስ ምን እንደሚል ለምሳሌ healthchildren.org ላይ "Girls usually begin puberty between the age of 8 and 13 years old"፣ ሴቶች ብዙ ጊዜ ለአቅመ ሔዋን የሚደርሱት ከ8 ዓመታቸው እስከ 13 ዓመታቸው ነው ይላል። ማስረጃውን ከፈለጋችሁ እቺን ነካ ታደርጋላችሁ፣ ማስረጃ ይመጣላችኋል። ሌላ ቦታ ደግሞ Healthline ላይም ምንድን ነው የሚለው? የሴት ልጅ ለአቅመ ሔዋን የምትደርሰው ከ9 እስከ 11 ባለው እድሜ ክልል ውስጥ ነው። Girls puberty usually start between 9 to 11 የሚለውንም እነዚህ ነክታችሁ ማንበብ፣ ሁሉም ነገር በማስረጃ ተቀምጦላችኋል። አይሻ ራሱ ምንድን ነው ያለችው? አንዲት إذا بلغت الجارية 9 سنين فهي امرأة ትላለች። ብዙ ነገር ታሪክ ደግሞ ምን እንደሚል ማስረጃዎችም አሉ። ታሪክ ምን እንደሚል ምናምን አጠቃላይ በቃ በማስረጃ ተቀምጠዋል። ስለዚህ ይሄ ስለሆነ ስለ አይሻም ከፈለጋችሁ ሁሉም ነገር ተቀምጦላችኋል። ወደታችም ሄዳችሁ አምላክ የለም ምናምን የሚሉ እና ዳኢፍ ሀዲሶችን ደግሞ ክርስቲያኖች የሚያሰራጩት አለ። የተሰራጩ ዳኢፍ ሀዲሶች፣ የተሰራጨ ዳኢፍ ሀዲስ፣ የተሰራጩ ዳኢፍ ሀዲሶች ምናምን እነዚህን አንዱን ከነካችሁ ለምሳሌ ብዙ ጊዜ ክርስቲያኖች ልቅ ሆነው የሚሳደቡት ስድብ አለ። ነቢዩ ሙሐመድ የልጅ ልጁን ብልት ሳመ ምናምን እያሉ የሚያነሱት እና ዳኢፍ ሀዲስ እንደሆነ ኪታቡል አለል፣ አጀርሁ ተዕዲል፣ ኪታቡል መጅሩሂን ለኢብን ሒባን መጽሐፍቶች ላይ ይሄ ዳኢፍ መሆኑ ተቀምጠዋል። አይታችኋል። ክርስቲያኖች ዛሬ ቲክቶክ ላይ ወጥተው የሚሳደቡት ነገር ዳኢፍ መሆኑን ከማስረጃ ጋር ያው ዳኢፍ ነው ማስረጃ ያው አይታችኋል። ሁሉም ነገር በቃ እኛ ቲክቶክ ላይ ቴሌግራም ላይ ጨርሰነዋል። እነሱ እንደ አዲስ ሸይጣን በጆሮ ውስጥ ይሸናል፣ ሸይጣን እኮ በጆሮ ውስጥ ይሸናል ይላል ምናምን፣ አይ እንደዛ አይደለም ብለን የማስረጃ አይታችኋል። ምን እንደሆነ ሀዲሱ ምን እያለ እንደሆነ ሀዲሱ እንዴት metaphorical መሆኑን በምሳሌያዊ መልክ የተገለጸ መሆኑን እያንዳንዱ ነገር በቃ ተቀምጠዋል። ይኸው ማንበብ ብቻ ነው የሚጠበቅባችሁ እና እንደዛ ታነባላችሁ ምናምን። አንባቢ የሆናችሁ ከደበራችሁ ደግሞ ቪዲዮ መስማትም ትችላላችሁ። በቪዲዮ እንሰራለን። Anyway በጣም ብዙ ነገር አለ። Philosophical የሆኑ ነገራቶችን ከፈለጋችሁ ጅብሪልን ያዩ ሰዎች አሉ ይላሉ ክርስቲያኖች። ከነቢዩ መሐመድ ውጭ ጅብሪልን ያየ ሰው አለ? አዎ አለ። ይኸው ገብተህ አንብብ። 169ኛውን አንብብ። ጅብሪልን ያዩ ሰዎች እንዳሉ ሁሉንም ፈልጋችሁ ታገኛላችሁ። ስለ ሂጃብ ከፈለጋችሁ ብዙ ነገር አለና anyway ይህን ይመስላል። ባረከላሁ ፊኩም guys፣ Join በሉ። Link ኡ ይሄን ይመስላል። እዚህ ጋር ያለው ነው። ማሄር ኮምፕ 123፣ ማሄር ኮምፕ 123 የሚል ነው። እሱን ሂዱና join አድርጉ። ባረከላሁ ፊኩም። በቃ ልሰናበታችሁ በዚሁ comment እንዘጋለን። ሁሱ ከመጣ ትቀጥላላችሁ። ያው ብዙዎቻችሁ active ም ስለሆናችሁ በቃ ሁላችሁም ውጡ። ሁሱ ስላሌለ ተኝቶ ሊሆን ስለሚችል እንወጣለን። Comment ደግሞ እንዘጋለን። እሺ admin ኦች comment እንዘጋለን፣ ከዛ እንወጣለን። እሺ አላህ ይጨምርላችሁ ተወዳጆች ምናምን። ሌላ ጊዜ እንቀጥላለን። ባረከላሁ ፊኩም። ወይም እህቶች ቁርአን መክፈት ምናምን ከቻላችሁ ደግሞ እና ሂባን follow አድርጓቸው። ሂባ ሰለምቴዋን እና ዚክራን ሁለቱ እህቶችን በተለይ ደግሞ ሂባ ሰለምቴዋ አዲስ account ይሆናል መሰለኝ። ስለዚህ እሷን follow አድርጉ። ቁርአን ምናምን ከፍታችሁ እህቶች ካላችሁ ደግሞ ቁርአን ክፈቱ። ኢንሻአላህ እንደዛ እናደርጋለን። እኔ ወጥቻለሁ። ሰላም አለይኩም።